በእንተዝ በዘኀለፈ ጊዜ በቍዔተ መራሕያን ብሂለነ ወጢነነ እንዘ ንትሜሀር ቦ ዘቀዳማይ በቍዔቶሙ ለመራሕያን ተውላጠ ስም ከዊኖሙ ይበውኡ በውስተ አረፍተ ነገር። በእንተዝ እንዘ ይከውኑ ተውላጠ ስም ትርጓሜሆሙ አነ ብሂሎ እኔ፣ ንሕነ ብሂሎ እኛ፣ አንተ ብሂሎ አንተ፣ አንትሙ ብሂሎ እናንተ ለተባዕታይ ጾታ፣ አንቲ ብሂሎ አንቺ፣ አንትን ብሂሎ እናንተ ለአንስታይ ጾታ፣ ውእቱ ብሂሎ እርሱ፣ ውእቶሙ ብሂሎ እነርሱ ለተባዕታይ ጾታ፣ ይእቲ ብሂሎ እርሷ ለአንስታይ፣ እወ ለአንስታይ፣ ውእቶን ብሂሎ እነርሱ ለአንስታይ ጾታ። ከመዝ እንዘ ይተረጎሙ ተውላጠ ስም ኮኑ ብሂለነ ንትናገር። ስለዚህ በደንብ ማስተዋል ያለብን መራሕያን አገልግሎት አላቸው። በግዕዝ ቋንቋ ሰዋስው ውስጥ አረፍተ ነገር ውስጥ ሲገቡ አገልግሎት ጥቅም አላቸው። የመጀመሪያው ጥቅማቸው የተለያዩ መጠሪያዎች ያላቸውን ስሞችን ወይም የነገሮችን ሊሆን ይችላል፣ የሰዎችን ሊሆን ይችላል። ብቻ ስም የሆነ መጠሪያ የሆነ ነገር እንደ ቁጥሩ፣ እንደ ጾታው፣ እንደ ብዙነቱ፣ እንደ ነጠላ ቁጥርነቱ፣ እንደ ቅርበቱ፣ እንደ ርቀቱ እየወከሉ ስምን ይተካሉ። በእንተዝ ተውላጠ ስም እንዘ ይከውኑ መራሕያን ትርጓሜሆሙ እኔ እኛ ዘይብል ትርጓሜ ውእቱ ዘሀለዎሙ። ስለዚህ መራሕያን እኔ እኛ የሚል ትርጉም የሚኖራቸው ተውላጠ ስም ሆኑ ስንል ነው ማለት ነው። ስለዚህ ተውላጠ ስም ሆነው ሲተረጎሙ እኔ እኛ እያለን የተረጎምነውን ትርጉም ይይዛሉ ማለት ነው። ካልኣይ ነባር አንቀጽ እንዘ ይከውኑ ብሂለነ ነጸርነ በዘኀላፊ ክፍለ ጊዜ። ነባር አንቀጽ ሆነው ሲያገለግሉ ደግሞ የቤት ስራም በጥቂቱ ከሰጠኋችሁ ውስጥ ያው እነዚህን ነባር አንቀጽ ሆነው የሚያገለግሉበትን መንገድ እንድታስታውሱ ነው። በመጀመሪያ ነባር አንቀጽ ማለት እንደ ሌሎቹ ግሶች መደበኛ እርባታን ይዞ የማይገኝ ማለት ነው። እንደ ግስነት ጥቅም አለው። አረፍተ ነገርን ይቋጫል፣ ማሰሪያ ይሆናል። ነገር ግን እንደ ሌሎቹ ግሶች ለምሳሌ ቀተለ ብሎ ገደለ፣ ቀደሰ ብሎ አመሰገነ እንደሚለው ሙሉ የግስ እርባታ የማይገኝ ነባር አንቀጽ ይባላል ማለት ነው። ስለዚህ ነባር አንቀጽ ሆነው ሲያገለግሉ አነ ብሎ እኔ ሳይሆን ብለን የምንተረጉመው ነኝ ነው ማለት ነው የሚለው። ነባር አንቀጽ ሆኖ ከሆነ ያገለገለው አነ የሚለው መራሂ ትርጉሙ ነኝ ነው እንጂ እኔ አይልም ማለት ነው። ንሕነ ብሎ ደግሞ ነን ነው እንጂ እኛ አይልም። እኛ ቢልስ ትርጉሙ እኛ የሚል ከሆነ አገልግሎቱ ምንድን ነው ስንባል ነባር አንቀጽ ሆኖ ሳይሆን ተውላጠ ስም ወይም የስም ምትክ ሆኖ አገለገለ እንላለን ማለት ነው። ለምሳሌ መምህር አነ ስል አስተማሪ ነኝ። አነ መምህር ውእቱ ብል ግን እኔ አስተማሪ ነኝ ይሆናል። እኔ ብሎ መጀመሪያ ይሆናል። ስለዚህ እንደ አገባቡ ከስም በኋላ ከመጣ ነባር አንቀጽ ነው ማለት ነው። ልክ እዚህ ጋር እንደምትመለከቱት በዚህ አረፍተ ነገር ውስጥ ግስ ሳይኖር እነዚህ መራሕያን ተገኝተው የአረፍተ ነገሩ መቋጫ ሆነው ካገለገሉ ነባር አንቀጽ ሆነው አገለገሉ እንላለን ማለት ነው። አርድእት ንሕነ ስንል ተማሪዎች ነን። ገብር አንተ አገልጋይ ነህ። አእማርያን አንትሙ፣ አንትሙ ማለት ናችሁ ማለት ነው። በነባር አንቀጽ ትርጉሙ አዋቂዎች ናችሁ። አንቲ ብለን ነሽ። ማርያም አንቲ ማርያም ነሽ። እም አንቲ ምንድን ነሽ? እናት ነሽ። ቅድስት አንቲ የተለየሽ ነሽ ማለት ነው። አንትን ብለን ናችሁ ማለት እንችላለን ለሴቶች። ቅዱሳት አንትን ብንል የተለያችሁ ናችሁ፣ ናችሁ ያለልን ማለት ነው። ማን ነው? አንትን የሚለው። ውእቱ ብለን ደግሞ ነው እንላለን። አምላክነ እግዚአብሔር ውእቱ ብንል አምላካችን እግዚአብሔር ነው። ግዕዝ ውእቱ ብንል ግዕዝ ነው። ሰብእ ውእቱ ሰው ነው እያለን እንላለን። እዚህ ጋር ደግሞ እንደምታስታውሱት ውእቱ ተለይቶ በሌሎቹ በዘጠኙም ቦታ እየገባ መተርጎም ይችላል። ያ ማለት ግዴታ አነ ብቻ ብለን አይደለም ነኝ የምንለው፣ ውእቱ ብለንም ነኝ ማለት እንችላለን። አነ ውእቱ ብል እኔ ነኝ ማለት ነው። አነ ውእቱ መምህርክሙ ዘልሳነ ግዕዝ፣ የግዕዝ ቋንቋ አስተማሪያችሁ እኔ ነኝ ብላችሁ እኔ የሚለውን አነ ብዬ አልኩኝ በተውላጠ ስም፣ ውእቱ ብዬ ደግሞ ነኝ። ውእቱ ነው ይላል፣ ነኝ ይላል፣ ነን ይላል፣ ነሽ ይላል፣ ናችሁ ይላል፣ ነህ ይላል፣ ነው ይላል፣ ናት ይላል፣ ናቸው ይላል። ስለዚህ ውእቱን ብቻ ግን እየቀያየርን መጠቀም እንችላለን። ሌሎቹ ግን ከየራሳቸው ውጭ አሁን ይእቲን ብንወስድ ናት ብቻ ነው እንጂ ናቸው፣ ነው፣ ነኝ ማለት አትችልም ይእቲ። ሌሎቹም እንደዚሁ። ስለዚህ ይህን በደንብ መረዳት ይኖርብናል። ከዛ ውጪ ውእቶሙ ብለን ናቸው ለብዙ ምን ሊሆኑ ይችላሉ? በጎች ናቸው ማለት ፈልጋችሁ ሰዎች ወይ ምናምን መሆን የለባቸውም። አባግዕ ውእቶሙ ብላችሁ በጎች ናቸው ማለት ትችላላችሁ። ከመ አባግዕ ውእቶሙ እንደ በጎች ናቸው ማለት ትችላላችሁ። መጻሕፍት ውእቶሙ፣ ቅዱሳት መጻሕፍት ውእቶሙ፣ የተለዩ ወይም ቅዱሳን የሆኑ መጻሕፍት ናቸው ማለት ስንፈልግም ውእቶሙ እንጠቀማለን። አርድእት ውእቶሙ ስንል ሰዎችንም ቢሆን ተማሪዎች ናቸው እያልን በምንፈልገው ለነገሮች ለሰዎች ሊሆን ይችላል፣ ብቻ ናቸው የሚለውን የአማርኛ አቻ ትርጉም ውእቶሙ ብላችሁ ማለት ትችላላችሁ። ይእቲ ብላችሁ ደግሞ ናት ማለት ትችላላችሁ። አሐቲ ይእቲ ብንል አንዲት ናት። ሊልይት ይእቲ የተለየች ናት እያልን፣ ሰንበት ይእቲ ሰንበት ናት እያልን ማለት እንችላለን። ውእቶን ብለን ደግሞ ሴቶች ብቻ ከሆኑ ናቸው ማለት ስትፈልጉ እንደ አማርኛው ልክ ወንዶችም ሴቶችም ለየብቻቸው ሆነው ናቸው ናቸው እንደምንለው አንልም። በግዕዝ ይለያል። ወንዶች ብቻ ከሆኑ ውእቶሙ ብለን ነው ናቸው ማለት የምንችለው። ሴቶች ብቻ ከሆኑ ውእቶን ብለን ነው ናቸው የምንለው። ነገር ግን ሴቶችና ወንዶች በአንድ ላይ ካሉ ውእቶሙ የሚለውን የወንዶች እንጠቀማለን። ቅርብም ላይ ናችሁ ለማለት ወንዶችና ሴቶች ከሆኑ አንትሙ ብለን እንጠቀማለን ማለት ነው። ይህንን በባለፈው ክፍለ ጊዜ ተመልክተናል ማለት ነው። እንግዲህ የቤት ስራም ሰጥቻችሁ ነበር በጥቂቱ። ይሄ ልጅ ምንሽ ነው የመሳሰሉትን ነገሮች ከዚህ እየወሰዳችሁ እንድትሰሩ ማለት ነው። ወደኋላ ላይ እሷን እንሰራታለን። ብዙዎቻችሁ ያው የሰራችሁ በውስጥ ልካችሁልኛል ማለት ነው። ሌላው ይሰማዕክሙኑ አርድእት? ሀሎኩኑ?
እወ መምህር፣ ይስምዓና።
ሠናይ። ስለዚህ መራሕያን እንዘ ይከውኑ አስተአማርያን አው አማርያን ማለት አመልካች ሲሆኑ፣ ሲያመላክቱ ደግሞ ማመልከት ማለት እንግዲህ የሆነ ነገር እንደዚህ ያውና ያቻትና እያላችሁ ስታመለክቱ ማመልከት ይባላል። ስለዚህ እዚህ ጋር አራቱ የተለየ የሩቆቹ ሶስተኛ መደብ ያልናቸው ከዚህ ጋር እንደምትመለከቱት የተለየ አተረጓጎም ልንተረጉማቸው እንችላለን። ሌሎቹ ግን በየራሳቸው፣ በየራሳቸው ማለት እኔ ብዬ ራሴን ማመልከት፣ እኛ ብለን ራሳችንን ማመልከት፣ አንተ ብለን አንተ የሚለው ማመልከት፣ አንቲ ብለን አንቺ ብለን ማመልከት፣ በአማርኛ በተውላጠ ስም ትርጉማቸው ተርጉመን እንደ አመልካች መጠቀም እንችላለን። ይሄ ቅጽል ላይ ስንደርስም እንመለከተዋለን። ቅጽል አመልካች ቅጽል ሆነውም ያገለግላሉ። ሶስተኛ። ስለዚህ ሌላው ግን ውእቱ ብለን ያ ማለት እንችላለን። ውእቱ ያው ይሄ በአመልካች ያልነው እንጂ ቅጽል ነው የምንለው። በቅጽል ላይ ስንደርስ በደንብ የምናየው ይሆናል። ውእቱ ብእሲ መጽአ ኀቤየ፣ ያ ሰውዬ ወደ እኔ መጣ። ስለዚህ ያ ስንል ውእቱ የሚለው ነው። ያ ያለው ቅጽል ምን አመልካች ሆነ? ሶስተኛ ጥቅም ነው ሆነ፣ እሱ አለ፣ ያ ማለት ቻለ። ስለዚህ ያ ማለትም እንችላለን። ያ ማለት ስትፈልጉ ውእቱ ማለት ትችላላችሁ ማለት ነው። በዚህኛው ይእቲ ብላችሁ ደግሞ ያቺ ማለት ትችላላችሁ። ይእቲ ወለት ትበኪ ብትሉ ያቺ ልጅ ታለቅሳለች። ይእቲ ብእሲት ታስተሐዝን፣ ያቺ ሴትዮ ታሳዝናለች ብትሉ ትችላላችሁ። ስለዚህ ያቺ ብለን አመልካች ቅጽል አደረግነው ማለት ነው። ቅጽል ራሱ ምንድን ነው እንግዲህ ወደፊት በደንብ የምንማረው ይሆናል። ውእቶሙ ብለን ደግሞ እነዛ ማለት እንችላለን። ውእቶሙ አባግዕ ዘአቡየ ውእቶሙ ብል እነዛ በጎች የአባቴ ናቸው ማለት እንችላለን። ውእቶሙ ካህናት ኀበ ቤተ ክርስቲያን እንዘ የሐውሩ ውእቶሙ፣ እነዛ አገልጋዮች ካህናት ወደ ቤተ ክርስቲያን እየሄዱ ናቸው ማለት እንችላለን። ስለዚህ ውእቶሙ ብለን እነዛ ማለት እንችላለን ማለት ነው። ውእቶን ብለን አሁንም ሴቶች ከሆኑ እነዛ ማለት እንችላለን። ውእቶን አዋልድ ጸዓዳ ለብሳ ማለት እንችላለን። እነዚያ ሴቶች ልጆች ነጭ ለብሰዋል ማለት ነው። ነጭ ለብሰዋል ማለት ነው። እንደዛ እያልን መጠቀም እንችላለን። ስለዚህ ሶስተኛ የመራሕያን አገልግሎት እንደ ነባር አንቀጽ ሆነው ከሚለው ቀጥለን አመልካች ቅጽል ሆነው ያገለግላሉ። አመልካች። ሌሎቹ እዚህ ጋር ከጠቀስናቸው ውጭ ያሉት ውእቱ ብለን ያ፣ ይእቲ ብለን ያቺ፣ ውእቶሙ ብለን እነዛ፣ ውእቶን ብለን እነዚያ ለሴቶች ካልነው ውጪ አነ ብዬ እኔ ራሴ ማን ነው እንደዚህ ያደረገው ስል ራሴን ለማመልከት ወይም ራሳችሁን ለማመልከት ከፈለጋችሁ አነ ብላችሁ እኔ ማለት ትችላላችሁ። እኔ። ይእቲ ብላችሁ ደግሞ ያቺ ማለት ትችላላችሁ። ውእቶሙ ብላችሁ ደግሞ እንዳላችሁት ንሕነ ብለን ደግሞ እኛ ማለት እንችላለን። ማመልከት ራሳችንን። አንተ ብላችሁ አሁን እሱን ለማመልከት ፈልጋችሁ ጥያቄ መኑ አነ ቢላችሁ እስኩ መኑ ይመይጥ ሊተ ዘንተ ጥያቄ ብላችሁ ጠይቃችሁ ይሄንን ጥያቄ እስኪ የሚመልስልኝ ብላችሁ ስትጠይቁ አንተ ማለት ስትፈልጉ ሌላ ምንም ለማመልከት ስትፈልጉ ማለት ነው። በተውላጠ ስም ትርጉም ባላቸው አንተ ማለት ትችላላችሁ። በግዕዝ አንተ ንግረኒ ብላችሁ አንተ ንገረኝ፣ አንተ ብላችሁ ስለዚህ አመለከታችሁ ማለት ነው። አንቲ ብላችሁም እንደዛው ትርጉሙ ያው አንቺ ማለት ነው። አንትሙ ብላችሁ እናንተ ማለት ነው። አንትን ብላችሁ እናንተ አሁንም ለሴቶች። ስለዚህ ከነዚህ ከአራቱ ውጭ ያሉት በየራሳቸው ይተረጎማሉ ማለት የተውላጠ ስም ትርጉም ላይ እኔ፣ እኛ፣ አንተ፣ አንቺ፣ እናንተ፣ እናንተ እያልን የተረጎምነውን ትርጉም ይዘው በአመልካችነት እንጠቀምባቸዋለን። በሶስተኛ መደብ ላይ ያሉት ግን አራቱ ያ፣ ያቺ፣ እነዛ፣ እነዛ እያሉ ይተረጎማሉ ማለት ነው። ስለዚህ በጣም አስፈላጊ ነገር ነው። በነገራችን ላይ አሁን ወደ ግስ ቅየራ ወደ ምን ልንሄድ ስለሆነ በደንብ እያንዳንዱ ነገር እንዲገባችሁ አዳዲስ እንግዲህ እንዳልኳችሁ የቴሌግራም ቻናላችንን በአዲስ መልክ የሚቀላቀል ሰው ሊኖር ይችላል። ዛሬ የመጣ ሰው ሊኖር ይችላል እዚህ ውስጥ። ስለዚህ ስለ ፊደላት፣ ስለ ግዕዝ ቋንቋ ታሪክ፣ ስለ ቁጥሮች፣ ስለ ንባባት የተለያዩ ነገሮች መራሕያን ያየናቸው ነገሮች አሉ። እነሱ ምን ታደርጋላችሁ? የዩቲዩብ ገጻችን ላይ በተከታታይ እንደዚህ እዚሁ እየተነጋገርን እየተማማርን የተቀዱ ትምህርቶች ስላሉ እነሱን ከመጀመሪያው ክፍል ጀምራችሁ የምትፈልጓቸውን ማዳመጥ፣ ከዚያ ጥያቄ የሚፈጥርባችሁን መጠየቅ፣ ከዚያ እንደ ክለሳም እኛ እናደርግላችኋለን። ግን ካላችሁበት ዛሬ ከደረሳችሁበት ጀምራችሁ ቀጣይ የሚመጡት ከደረሱበት ጀምረው እየተማሩ መቀጠል ይችላሉ ማለት ነው። እሺ፣ ስለዚህ እነዚህን በደንብ በምሳሌ በደንብ የምንመለከታቸው ይሆናል። በእንተዝ ለምንት ይበቍዑነ መራሕያን ተብሂለክሙ ለእመ ተጠየቅክሙ እምነ ካልኣን ኀሣሥያነ ትምህርተ ልሳነ ግዕዝ መራሕያን በቀዳሚ ተውላጠ ስም ከዊኖሙ ይበውኡ በውስተ አረፍተ ነገር ሆ። ስለዚህ የግዕዝ ቋንቋን ማወቅ የፈለጉ ሰዎች እናንተ የግዕዝ ቋንቋን ታውቃላችሁ ብለው ሲጠይቋችሁ መራሕያን እነማን ናቸው ሲሏችሁ አነ፣ እኔ፣ ንሕነ፣ እኛ፣ አንተ፣ አንተ ብላችሁ ብቻ ማለት ሳይሆን መራሕያን የተገኙበት ግስ መርሃ የሚል ነው ብለናል። ከዚያ ከዚህ ውስጥ መራሕያን ማለት መሪዎች ማለት ነው። ቁጥራቸው 10 ነው ብለናል። ሁልቆሙ ለመራሕያን 10 ውእቱ ብለናል። ከዚያ ማን ማን ናቸው አይተናል። ትርጉማቸውን ስንተረጉም አነ፣ እኔ፣ ንሕነ፣ እኛ ያልነው ስለዚህ በአንደኛው አገልግሎታቸው ትርጉም ነው። ያ ማለት በተለምዶ መራሕያን እያልን የምንጠራቸው እኔ፣ እኛ እያልን የምንተረጉማቸው መራሕያን ተውላጠ ስም ሆነው ወይም የስም ምትክ ሆነው ሲያገለግሉ የሚሰጣቸው ትርጉም መሆኑን ማስታወስ ይኖርብናል ማለት ነው። ሁለተኛው ነባር አንቀጽ፣ ነባር አንቀጽ ሆነው ሲያገለግሉ ደግሞ ልክ እንደ ዋና ግሶች ማሰሪያ መሆን የሚችሉ ስያሜያቸው ግን ግስ ሆነው ሲያገለግሉ አላልንም። ለምን? በእኛ ግስ እርባታዎችን ይዘው ስለማይገኙ በአረፍተ ነገር መቋጫነት ስለተጠቀምናቸው ብቻ አንቀጽ የሚለውን ወይም ግስ የሚለውን ስም ተሰጥቷቸዋል። ነባር አንቀጽ ማለት ስለዚህ ትርጉም ምንድን ነው ብትባሉ እንደ ዋና ግስ እንደ መደበኛ ግስ ሙሉ እርባታን ይዞ የማይገኝ፣ ቀተለ ብለን ቀተለ ይቀትል፣ ይቅትል ይቅትል፣ ቀቲል ቀቲሎት፣ ቀታሊ ቀታሊያን፣ ቀታሊት ቀታሊያት፣ መቅትል መስተቅትል መስተቃትል እያልን ዘር እንደምናወጣው ግስ እነዚህ ደግሞ አነ ነኝ እንዳለው ነኝ እንደዚህ ነው። ወደፊት ደግሞ ወደ ትንቢት፣ ወደ ዘንድ፣ ወደ ትእዛዝ፣ ወደ አርእስት እያልን መቀያየር ስለማንችል ነባር አንቀጽ ሆነው ያገለግላሉ ተብለናል። ስለዚህ ከ10ሩ መራሕያን ውስጥ ለየት ያለ አገልግሎት ያለው ውእቱ ነው። ለምን ለየት አለ? ውእቱ ነው ማለት ነው። ነገር ግን ነኝ፣ ነን፣ ነህ እያልንም እንተረጉመዋለን። ያ ማለት ግን ማለት ከቻለ ብለን እንዲያው ነን ለማለት ሁሉ፣ ነሽ ለማለት፣ ናት ለማለት ሁሉ ውእቱ ሁሉንም መጠቀም የለብንም። በተለይ መጻሕፍትን ስናነብ ውእቱ ብሎ በሴት አንቀጽ ጋር ከገባ ነሽ ወይ ናት ሊሆን ይችላል የሚለውን የምትረዱበት ነው እንጂ ነው ማለት ስትፈልጉ ውእቱን፣ ናት ስትፈልጉ ይእቲ፣ ነኝ ስትፈልጉ አነ የሚለውን መጠቀም እንደምትችሉ መረዳት ይኖርባችኋል። ሶስተኛው ደግሞ አሁን እንደተነጋገርነው አመልካች ነው። አመልካች ደግሞ ያ፣ ያቺ፣ እነዚያ፣ እነዛ፣ እኔ፣ እኛ እያልን ማመልከት እንችላለን ማለት ነው። በእንተዝ ኀበ ካልእ ክፍለ ትምህርት ለንሑር በከመ ፈቃደ እግዚአብሔር እስከ ዛቲ ሰዓት በጻሕነ። በእንተዝ መራሕያን በጊዜ ተሳሃቢ ይብል። ይሰማዕኑ አርድእት? ያው እንግዲህ በየመካከል ላድክማችሁ እንዳለሁ እርግጠኛ ነኝ፣ ግን ያው።
እወ መምህር።
ሠናይ፣ ሠናይ፣ ሠናይ። እሴብሐክሙ እስመ ትውህቡኒ አውስኦተ ለጥያቄየ ኵለሄ። ያው ለጥያቄ መልስ ስለምትሰጡኝ አመሰግናለሁ፣ አመሰግናችኋለሁ። መራሕያን በጊዜ ተሳሃቢ። ተሳሃቢ ብሂል በዘመጻእያን ክፍለ ጊዜያት ትምህርተ ገቢር ወተገብሮ ዘይትበሃል ዐቢይ ክፍለ ትምህርት ዘልሳነ ግዕዝ ቦ። በአማን ዐቢይ ክፍለ ትምህርት ውእቱ። በእውነት በጣም ከፍተኛ ጥቅም ያለው ገቢር ተገብሮ የሚባል ክፍለ ትምህርት አለን። እሱ ላይ ስንደርስ ምን ማለት ነው ተሳሃቢ የሚለውን የበለጠ እንረዳለን። ባጭሩ ተሳሃቢ ማለት አኮ ኅብረ ሰረገላ አኮ የመኪና አይነት አይደለም። ተሳሃቢ ማለት ይሄ ምንድነው ይዞ የሚሄደው አይደለም። ተሳሃቢ ብሂል በልሳነ አምሐራ እንዘ ይተረጎም ን ዘይብል ትርጓሜ አው ን ዘትትበሃል ፊደለ በተፍጻሜቱ ደሚሮ ዘይተረጎም ብሂል ውእቱ። በመደበኛነት ወይን ብለን ስንጠራ አሁን ወይን ማለት ወይን መጨረሻ ቃሉ ን ነው ማለት ፊደሉ ግን በመጨረሻ ን ስላለው ብለን ወይን የሚለው ስለዚህ ተሳሃቢ ነው እንደምንለው ማለት አይደለም። አይደለም። ዙፋን ስንል አሁን ዙፋን ስንልም ን አለው መጨረሻ ላይ። ይሄ ግን የመደበኛ የቃሉ ን ነው እንጂ ከመደበኛ ቃል ውጪ ን ብለን መተርጎም ስንችል ስሞችን፣ የተለያዩ ቃላትን ን ብለን ጨምረን መተርጎም እንድንችል ስናደርግ ተሳሃቢ ሆነ ይባላል ያ ቃል። ስለዚህ በደንብ አዳምጡኝ። አንድ የግዕዝ ቋንቋ ቃል ወደ አማርኛ ሲተረጎም በመጨረሻ ላይ ከዋና ቃሉ ትርጉም ውጪ ን የምትባል ፊደልን ጨምሮ የሚተረጎም ከሆነ ያ ቃል ምን ሆነ ይባላል? ተሳሃቢ ሆነ ይባላል። በገቢር ተገብሮ ትምህርት ደግሞ ወይም በቅኔ ቤት ገቢር ተገብሮ ይባላል። እሱ ላይ ደግሞ ገቢር ቃል ሆነ ይባላል። የገቢር ስራ ሰራ ይባላል። አሁን እዚህ ጋር በደንብ የምትጠነቀቁት መራሕያንን የተለያዩ አገባብን በአገባብ ለምሳሌ ለኔ፣ በእኛ፣ ለኔ፣ ለእኛ፣ ለአንተ፣ ለአንቺ እያልን በአንቺ፣ ስለ አንቺ፣ ከአንቺ ጋር እያልን አንቺ የምትለዋን ብቻ እየሰማችኋት ነው። አንቺ ማለት ምንድን ናት? አንቲ የምትል ትርጉም ያላት ማለት ናት። ስለዚህ ይሄንን በጣም ጥንቃቄ እንዴት እንደዚህ እንላለን የሚለውን መጠንቀቅ ስላለብን ነው። መራሕያንን አሁን እንዳያችኋቸው መጠቀም የምንችለው በራሳቸውና በራሳቸው ብቻ። ያ ማለት እኔ ብለን እኛ ማለት እንችላለን። አነ ብለን እኔ ማለት እችላለሁ። አነ ብዬ ነኝ ማለት እችላለሁ። ከዚያ ውጭ ግን ለኔ፣ ለአነ፣ በአነ እያልን ሌሎች ነገሮችን አገባብ የሚባሉ ነክ ነገሮችን አይቀበሉም ማለት ነው። ወደፊት በደንብ እንመጣበታለን። ስለዚህ ተሳሃቢም ሲሆኑ አሁን እኔ ብዬ ብቻ አልቀርም፣ እኔን ማለት እፈልጋለሁ። እኛ ብቻ ብዬ አልቀርም፣ እኛን፣ ን በአማርኛችን እኛን፣ እኛን ባርኪና እኛ እንመጣለን ማለት ይለያያል። እኛ እንመጣለን ካልን እኛ ባለቤት ይባላል ወይም ተገብሮ ቃል ይባላል። እኛን ካልን ደግሞ እኛን አትዩን ብንል አሁን እኛን ስሙን ወይም እኔ የሚለውን እኔ ሄድሁ ብልና እኔን አትጥራኝ፣ እኔን አትዩ እያልኩ ብናገር ን ን የሚል አለው። ስለዚህ አሁን እዚች ጋር መራሕያን በጊዜ ተሳቢ ማለት እንዴት ነው? እኔ የሚለው እኔን ን ተጨምሮ እንዲተረጎም፣ እኛ የሚለውም እኛን፣ አንተ የሚለውም አንተን፣ እናንተ የሚለውም እናንተን ማለት ስንፈልግ በግዕዝ አነ የሚለው ላይ ንን ጨምረን ነው እንዴት ነው የሚለው ነው። ስለዚህ እንደሱ አይደለም ማለት ነው። አነ የሚለው ላይ ን ጨምረን አነን ብለን እኔን ማለት አንችልም። ንሕነን ብለን እኛን፣ ይእቲን ብለን እሷን ማለት አንችልም ፈጽሞ። በዚያ ፈንታ ወይም በዛ ምትክ እዚህ ጋር እንደምትመለከቱት እነዚህ ናቸው ማለት ነው። ባጭሩ እነዚህ ስማቸውም ተሳሃቢ መራሕያን ይባላሉ ማለት ነው። ን ማለት የሚችሉ መራሕያን እንደማለት ነው። ኦሆ በቀዳሚ አንሰ አሐደ ጊዜ ምስለ ትርጓሜሁ እብል ለክሙ ወአንትሙኒ እምድኅረ ሰማዕክሙ እምኔየ ምስሌየ ትብልዎ ናሁ ስምዑኒ። ኦሆ ኢትበሉ። አሁን ስሙኝና ከዚያ በኋላ ደግሞ እየተቀባበልን እንለዋለን፣ ምሳሌ እንሰራበታለን። ኪያየ እኔን ማለት ነው። ኪያየ እንዳንልም፣ ኪያዬ እንዳንልም፣ እንትናዬ እንደምንለው ማለት ነው። እንደሱ ማለት የለብንም። የን አላልተን ጭማሪ ስለሆነች እምየ እንደምንለው ገጽየ እንደምንለው ነው እንጂ ገጽየ ስለማንል እምየ ነው ማለት ነው የምንለው። ስለዚህ ኪያየ እንላለን። ኪያየ እኔን፣ ኪያነ እኛን፣ ኪያከ አንተን፣ ኪያክሙ እናንተን ለወንዶች፣ ኪያኪ አንቺን፣ ኪያክን እናንተን ለሴቶች። ማይካችሁን እያዘጋጃችሁ የሚረብሽ ድምፅ የሌለባችሁ ብቻ ካላችሁም በኋላ ስንጨርስ ድምፃችሁን መልሳችሁ መዝጋት የምትችሉ ለአሁኑ ማይካችሁን አዘጋጁ ለማለት። ኪያሁ እርሱን፣ ኪያሆሙ እነርሱን ወንዶች ከሆኑ፣ ኪያሃ እርሷን፣ ኪያሆን እነርሱን። ስለዚህ አሁን አነ ማለትና ኪያየ ማለት ይለያያል። አነ ማለት እኔ ብቻ ነው፣ ን መጨመር አይችልም። ስለዚህ እኔን አንድ ፊደል ን ለመጨመር ግን ኪያየ እንላለን ማለት ነው። ሁሉም ላይ ኪያ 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 የሚል አለው። ከዚያ በኋላ እነዚህ ቅጥያዎቹ ያው አመልካች የሚባሉት እናያቸዋለን። እሺ፣ ኦሆ አርድእት እስኩ ለእመ ይሰማዐክሙ ናሁ እምድኅረ በሃልክዎ አነ አንትሙኒ እምኔየ ተወኪፈክሙ ትብልዎ። ኦሆ በዐቢይ ቃል ኪያየ እኔን እስኩ በልዎ አርድእተ ልሳነ ግዕዝ ኩልክሙ።
እኔን።
እኔን።
ተሳትፎ እምነ 10ቱ እንቆቅሖ ውእቱ ዘትረክቡ። እንቆቅሖ ብሂል እንቁላል ብሂል ከ10ሩ እንቁላል ነው የምታገኙት ተሳትፎ። እሺ፣ ኪያየ እኔን።
ኪያየ እኔን።
እኔን።
እኛን።
እኛን።
ከ አንተን።
ኪያከ።
አንተ።
ንሴብሕ እግዚኦ። ተሣሃሉኒ ለእመ ሀሎክሙ መምህራነ ቅዳሴ፣ መክሊቴ አኮ፣ ያው የምንለውን ለማስታወስ ነው እንጂ ኪያከ ንሴብሕ እግዚኦ፣ እግዚኦ ማለት አቤቱ፣ አቤቱ አንተን እናመሰግናለን። ንሴብሕ። አሁን ተማሪዎችም ንበሩ ስንላቸው፣ ቁጭ በሉ ተማሪዎች ስንላቸው ንሴብሕ መምህር ይላሉ። እናመሰግናለን ማለት ነው። እሺ፣ ኪያክሙ።
ኪያክሙ።
እናንተን።
እናንተን።
ኪያክሙ።
ኪያኪ። አንቺን።
ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኰት ስሙ። ማህሌት አባቶቻችን እመቤታችንን ሲያነሱ፣ እሺ፣ ኪያኪ ዘፈጠረ ማለት አንቺን የፈጠረ። በጣም ጥሩ። ኪያክን እናንተን ለሴቶች።
ኪያክን።
ለሴቶች።
ኪያሁ።
እሱን።
እነርሱን ለወንዶች።
ኪያሁ።
ኪያሃ እርሷን።
ኪያሃ።
እሷን።
ለሴቶች።
ኪያሆን እነርሱን።
በዘጸጋም ገጽ ለዋሕድ ኍልቍ ዘይከውኑ ውእቱ ዘሀለዉ፣ ኀበ ዘየማን ዘሀለዉ ለብዙኅ ኍልቍ ዘይከውኑ ውእቶሙ። በእንተዝ በቀዳሚ እምዘጸጋምክሙ ወጢነክሙ ኀበ የማን ውእቱ ዘትብልዎ፣ ኀበ ይምን ውእቱ። በእንተዝ ኪያየ ለዋሕድ ኍልቍ ውእቱ፣ እኔ፣ እኔን። ኪያነ ኀበ የማን እንዘ ተሐውሩ ለብዙኅ ዘይከውን ትረክቡ። ስለዚህ ከግራ በሙሉ የተቀመጡት በቀላሉ ለነጠላ ቁጥር የሚሆኑ ስለሆኑ ከግራ በኩል ያለችዋን አንዷን ትሉና ወደ ቀኝ፣ ከግራ ወደ ቀኝ፣ ከግራ ወደ ቀኝ እያላችሁ ነው የምትሉት። አሁን 10ሩንም ልል ነው። በእንተ ሥርዓተ ንባብ ዘልሳነ ግዕዝ ተምህርክሙ፣ በእንተዝ እምኔየ ሰሚዐክሙ በርቱዕ በሉ፣ በትክክል በሉ። ተነሽ ተጣዩን ጠብቃችሁ 10ሩንም አሁን ልለው ነው። ከዛ 10ሩንም መጠባበቅ የለም። እናንተ የምታስቡት ሌላው ሰው ጨርሶም ዘሎም ይሂድ፣ አንስቶም ሰይፎም የማይሰየፈውን ይበለው፣ እሱ ይጠየቅበታል። እናንተ የራሳችሁን ብቻ 10ሩንም ማለታችሁን እርግጠኛ ሆናችሁ ትላላችሁ። በትክክል አሁን አዳምጡ። መጀመሪያ ኪያየ እኔን፣ ኪያነ እኛን፣ ኪያከ አንተን፣ ኪያክሙ እናንተን ለወንዶች፣ ኪያኪ አንቺን፣ ኪያክን እናንተን ለሴቶች፣ ኪያሁ እርሱን፣ ኪያሆሙ እነርሱን ለወንዶች፣ ኪያሃ እርሷን፣ ኪያሆን እነርሱን ለሴቶች። ወጥኑ፣ ጀምሩ።
ኪያየ እኔን፣ ኪያከ እኛን፣ ኪያከ እናንተን፣ ኪያክሙ እናንተን፣ ኪያኪ አንቺን፣ ኪያክን እናንተን፣ ኪያሁ እነሱ፣ ኪያሆሙ እነሱን፣ ኪያሃ እሷን፣ ኪያሆን እነሱ።
ጥቀ ሠናይ ውእቱ በአማን እሴብሐክሙ። ባሕቱ ለዘኢይትነሣእ እንዘ ታነሥእዎ ቦ እስመ ኢሀሎ ዐቃቤ ቃላት አምሠጥክሙ። ያው የቃላት ጠባቂ ስለሌለ አመለጣችሁ እንጂ ኪያሆን፣ ኪያሃ እንደፈለጋችሁ ያላችሁ አንዳንድ አላችሁ፣ በጆሮአችን ሾልኮ የተሰማን። በእውነቱ በጣም ጥሩ ነው። ስለዚህ እነዚህን አሁን የተለያዩ ቃላትን በመስራት እንትን እንላለን። እሺ፣ እስኪ አሁን ትርጉም ንገሩኝ። እኔ በቃሌ አማርኛ ምንድን ነው? አነ በልሳነ ግዕዝ እነግረክሙ ወአንትሙኒ ትርጓሜሁ ትነግሩኒ። ኦሆ፣ ኦ ማለት ምን ማለት ነው? ኦ በግዕዝ ኦ።
አቤቱ።
ኦ፣ ኦ፣ ኦ።
ሆይ።
ሆይ።
ማለት ነው።
አዎ፣ ሠናይ። እግዚኦ ከሆነ አቤቱ ይሆናል። ኦ ማለት ሆይ ማለት ነው። አስሐትክኒ አንቲ ወለተ ገብርኤል። ኦ ማለት ሆይ ማለት ነው። እግዚኦ ማለት ደግሞ አቤቱ ማለት ነው። አዎ፣ እንደዚህ ይሆናል ማለት ነው። እሺ። ኦ አቡየ ኪያየ ትመስል። እስኩ መኑ ይነግረኒ? እስኩ አሐደ ጊዜ በልዎ። ኦ አቡየ ኪያየ ትመስል።
ኦ አቡየ ኪያየ ትመስል።
ትመስል።
አባ ትመስላለህ መሰለኝ።
አባቴ ሆይ እኔን ትመስላለህ።
እላለሁ።
ወለትየ ሐና ኪያየ ትመስል። ይችን ተርጉሙልኝ እስኪ። ያው ሐሳዊ የሚሆን ጽድቅ እውነትም ይሁን ሐሰት አይመለከታችሁም መልሱ። እሺ።
ልጄ ሐና እኔን ትመስላለች።
ሐና እኔን ትመስላለች።
እህቴ ሐና ያላችሁ አላችሁ። ወለትየ ማለት ሴት ልጄ ማለት ነው። አዎ በጣም ጥሩ። እሺ እሺ እሺ። አሁን ደግሞ ልገልብጠው፣ ማለት እናንተ ግዕዝ ነው የምትነግሩኝ። ማርያም ሆይ እኔን ባርኪ።
ኦ ማርያም
ኦ ማርያም ኪያየ ባርኪ።
ኪያየ
ማርያም
ኪያየ ባርኪ።
ባርኪኒ።
እሺ። እኔን ተመልከቱ፣ እኔን ተመልከቱ።
አነ ነጽሩኒ።
ተመለከተ ነው።
ኪያየ ነጽሩኒ።
ኪያየ ነጸሩኒ ነጸሩኒ።
ጎበዞች። አዎ አባታችን የአባ ድምጽ መሰለኛው ተሳታፊ አይታየኝም። አባ ኖት ኪያየ ነጽሩ ያሉት። አዎ ሌሎቻችሁ ለመሰላችሁ አሁን አውቄ ነው እዚች ጋር ነጽሩኒ እና ነጽሩ ምንድነው ልዩነቱ የሚነግረኝ? ነጽሩ እና ነጽሩኒ ወደፊት ግድ
ትእዛዝ።
ወደፊት እንማረዋለን።
እዩኝና እዩ።
እሺ አሁን ነጽሩ ከሆነ በትርጉም ደረጃ ያለውን ብቻ ሳይሆን ነጽሩ ከሆነ ተመልከቱ፣ ተመልከቱ ያው ትእዛዝ ነው እሱ እውነት ነው።
ትእዛዝ ነው።
ነጽሩኒ ከሆነም ትእዛዝ ነው፣ ተመልከቱኝ ነው። ግን ምን መሰላችሁ አሁን እንድታስተውሉ የፈለግኩት ተሳሃቢ ላይ ሁለት አይነት አለ። እንግዲህ ቀስ እያላችሁ ልትገቡ ነው። በደንብ አስተውሉ። አሁን ግስ ምን ይባላል መሰላችሁ? ዘረዘረ ይባላል። እንግዲህ ዘረዘረ ደግሞ እንዴት ነው? ሌላ ለገንዘብ ሲሆን ትልቁን የሆነ ድፍን የሆነውን ነገር ምናምን 100 ብር ከሆነ በ10 በ10 ብር በኢትዮጵያን ማለት ነው፣ እንደዛ ሊሆን ይችላል ምናምን። አሁን መዘርዘር ማለት ግሱ የሆነ ነገርን አመልካች ይፈልጋል ማለት ነው። አሁን ለምሳሌ ተመልከቱኝ ተመልከቱኝና ተመልከቱኝ ስል ተመልካቾቼን ብዛታቸውን ተናግሬያለሁ። የሚመለከቱኝን ቁጥራቸውን ቢያንስ አሳውቂያለሁ። ስማቸው አይታወቅ እንጂ በቃ እነሱ እንደሆኑ በደንብ ርቀታቸውን፣ የሩቅ መሆናቸውን፣ የብዙ ቁጥር መሆናቸውን ተናግሬያለሁ። እንዲህ አይነቱን የሚናገር ግስ የዘረዘረ ግስ ይባላል። በዘረዘረ ግስ ጊዜ እነዚህን መደበኛ ተሳሃቢ የሚባሉትን መስጠት አንችልም። ነጽሩኒ ካልን ኪያየ ብለን እኔን ተመልከቱኝ ማለት አይቻልም። እኔን ተመልከቱኝ ለማለት እኔን የሚለው ቃሉ የአማርኛው አንድ አይነት ይሁን እንጂ በግዕዝ ሲመጣ ሊተ ይባላል፣ ለ ይባላል ማለት ነው። ለ በአነ ሲዘረዝር ሊተ ይሆናል። ሊተ ነጽሩኒ ወይም ነጽሩኒ ሊተ እኔን ተመልከቱኝ ይሆናል እንጂ ኪያየ ነጽሩኒ አይሆንም ማለት ነው። እንዳትደናገሩ የምችሉትን ያክል እንደው ለማዳመጥ ነው እንጂ ገና ዝርዝር ግስ ምናምን ምንድነው እንዳትሉ በደንብ ገና እንማረዋለን። ግን አሁን ግልጽ ላድርግላችሁ በቀላሉ ገደለው እና ገደለ ይለያያል አይደል? ገደለ ብላችሁ አሁን ገዳዩ ማን ላድርገው የፈረደበት አበበ ነው እንግዲህ የሚበላውም የሚገድለውም አበበ ገደለ ብላችሁ እንጂ መግደሉን ብቻ ነገርኳችሁ እና አበበን ጠርቼላችኋለሁ። አሁን ውስጣችሁ ጥያቄ በጣም ብዙ ጥያቄ አለ። አንደኛ ገደለ ብቻ ነው ያላችሁ፣ ማንን እንደገደለ ሰውን ይሁን ምንን ይሁን፣ ከዛ ሰውንም ከሆነ ደግሞ አንድ ሰውን ይሁን ሁለት ሰውን፣ ከዚያ ቁጥሩን ብታውቁት ደግሞ ጾታ ራሱ ሴትን ይግደል ወንድን ይግደል አታውቁም። በቃ እንዲህ ድፍን ያለ ግስ ያልዘረዘረ ይባላል። በዚህ አይነት ውስጥ ባለ ጊዜ መደበኛ ተሳቢ እንሰጠዋለን። ወደፊት እንማረዋለን። ለምሳሌ ሰብእ ከነበረ ሰብአ ብለን የፊደል ለውጥ ብቻ በማካሄድ፣ ቤት ከሆነ ቤተ ብለን ቤትን፣ ስም ብለን ስመ ስምን፣ መምህር ብለን መምህረ አስተማሪን፣ ጸሎተ ብለን ጸሎትን፣ እንዲህ እያልን ተሳሃቢ እንሰጠዋለን። በእንዲህ አይነት ግስ ያለ ከሆነ። ከዚያ ውጭ ግን ገደለው ብላችሁ፣ ገደለው ስላችሁ አሁን በደንብ ግልጽ አረኩላችሁ። አንደኛ ቁጥሩን ነገርኳችሁ አንድ መሆኑን፣ የገደለው አካል ማለት የተገደለው አንድ መሆኑን። ሁለተኛ ጾታውን ነገርኳችሁ፣ ወንድ እንደሆነ አውቃችኋል። ሶስተኛ የቅርብ አንተ ገደለህ ስላላልኩኝ ገደለው ስላችሁ ውእቱን የሩቅ የሆነ ነገርን እንደሆነ ተረድታችኋል። እንዲህ አይነት ግስ የዘረዘረ ግስ ይባላል። በዚህ ጊዜ ገደለው ስንል ለ የምትባል ተጠቃሽ ትባላለች። እሱ አይነት። ስለዚህ ሰውን ከሆነ ቀተሎ ብለን ቀተሎ ለሰብእ ነው እንጂ ቀተሎ ገደለው ሰብአ ብለን ሰውን ማለት አንችልም ማለት ነው። ወደዚያ ውስጥ እንዳትገቡ በአጭሩ አማርኛችሁን። ስለዚህ ቀጥታ ያችን የተነገረቻችሁን ተመልከቱ ብቻ ብዬ ካልኩ አሁን በቃ ተመልከቱ እኔን ይሁን ምን ይሁን የሚገለጸው ተሳቢው ሲመጣ ብቻ ነው። ኪያየ ካልኳችሁ ብቻ ነው እንጂ ዝም ብዬ ተመልከቱ ብላችሁና ተመልከቱኝ ብላችሁ ግን ኪያየ ባልጠቅስ እንኳን የሆነ እኔን እንደሆነ ትጠብቃላችሁ፣ ታውቁታላችሁ። ተመልከቷት ብላችሁ እሷን ብዬም ባልጨምርላችሁ ራሱ እሷን እንደሆነ ታዩዋታላችሁ ከዚያ ከሚሄዱት መካከል። ስለዚህ እንዲህ አይነት ምንም ፍንጭ የማይሰጥ ድፍን ያለ ያልዘረዘረ ይባላል። ለእንደሱ አይነት ነገሮች ናቸው እነዚህ ተሳሃቢ የሚሆኑት። ከዚያ ውጭ ላሉት ግን ለምሳሌ ተመልከቱኝ ካልኩ ኪያየ ብዬ እኔን ተመልከቱኝ ማለት አልችልም። ነጽሩኒ ሊተ ነው። እኛን ተመልከቱን ከሆነም ነጽሩነ ለነ፣ ነጽርዎ ሎቱ እሱን ተመልከቱት እያልን እንላለን እንጂ ነጽርዎ ኪያሁ ብለን እሱን ተመልከቱት ማለት አይቻልም። እሱን የሚለው እዚህ ጋር ከተዘረዘረው ትርጉም ውስጥ ካሉት ውስጥ ተመልከቱት የሚል እንዲህ ፍንጭ ያለው ነገር እሷን እሱን የሚል አይነት ፍንጭ ያለው አይሆንም። ምንድን ነው የሚለው እንዳትሉ አደራችሁን። ያው ማለት አሁን አላማችሁ እናንተ ኪያዬ ብላችሁ እኔን ማለት እንደምትችሉ፣ ያው ግን እኔን አመሰገነኝ ማለት ግን እንደማትችሉ ለማለት ነው። ወደፊት እንመጣ በዚሁ እንደውም ስለሚመቸን ዝርዝር ላይ እንመጣለን። አገባቦች ወደዚህ ጋር አሁን ዝቅ ስንል አገባቦች ሲዘረዝሩ የሚል ይሄው ብዙ ሩቅ አይደለም። እዚህ ጋር አሁን ከታች እንደምትመለከቱት እነዚህ ላይ ስራችን እሱ ነው። አገባቦች ሲዘረዝሩ ስንል ለሲዘረዝር ይሄ አሁን ያልነውን በሙሉ ስለሚያነሳልን እሱ ላይ በደንብ እንመለከተዋለን። በአጭሩ አሁን እነዚህም በቃላችሁ መያዝ ይኖርባችኋል። ኪያየ እኔን ብላችሁ በቃ ያልዘረዘረ ግስ፣ ያልዘረዘረ ግስ ማለት ምንም ፍንጭ አሁን ይመስል ማለት በቃ ይመስላል ነው። እኔን ይመስላል ማለት ትችላላችሁ። እኔን አመሰገነ ማለት ትችላላችሁ። ኪያየ ሰብሐ፣ ኪያኪ ቅድም እንዳልነው ፈጠረ፣ አንቺን ፈጠረ፣ አንቺን ፈጠረሽ ማለት ግን በኪያኪ አይቻልም። ኪያኪ ፈጠረኪ አይባልም። ኪያኪ ፈጠረ ብቻ ነው እንጂ ፈጠረኪ ካልን ግን ለኪ ነው። ፈጠረኪ ለኪ፣ ለኪ የሚለውና ኪያኪ በትርጉም ስናየው አንቺን ለማለት ነው፣ ግን በጣም ይለያያሉ። ያኛው ለኪ የሚለው ለ የሚል ተጠቃሽ ይባላል። ወደ ዘረዘረ ግስ ብቻ የሚሄድ ነው። በደንብ ለዛሬው እንደዚህ ደንገዝገዝ ሊልባችሁ ይችላል። ገና በቃ በሙሉ እነዚህ ምን ያስፈልጋል የሚለውንም አሁንም ይችም ካሪክለም ስትቀረጽ እኔ በግሌም እንደው ከማስተምርበትም ከምንም ራሴም ትንሽ ካወቅኩበት መንገድ ይሄንን አውቀው ይሄን ቢያውቁ ይሻላል በሚል መንገድ ስለሆነ የማንነካቸው ነገሮች አሉ። ስለዚህ የምትችሉትን ብቻ በሚሰጣችሁ ክፍለ ትምህርት ላይ ብቻ በደንብ አትኩሮት እየሰጣችሁ ማወቅ ነው እንጂ ምንም አያስቸግራችሁም። ወደፊት በደንብ እንመጣበታለን። እሺ እስኪ በ comment ስናደርገው ያው ወደ ቪዲዮ record ሲመጣ ጥቁር እየሆነ እየመጣ ስለሆነ ምናልባት በቃል ብትነግሩኝ እስኪ አንዳንድ አረፍተ ነገር ስሩና ፊታችሁ ቶሎ የጨረሰ እየነገረኝ ሌላው እያዘጋጀ እንትን በሉ። አንዳንድ አረፍተ ነገር ከዚህ ውስጥ ደስ ባላችሁ፣ ለምሳሌ ኪያነ ባርኪ ብላችሁ እኛን ባርኪ፣ ረዘም ላድርገው ካላችሁ ደግሞ ኦ እግዝእትነ ማርያም ኪያነ ባርኪ ብትሉ እመቤታችን ማርያም ሆይ እኛን ባርኪ ማለት ትችላላችሁ። እንዳልጨርስባችሁ ላቆመው እዚህ ላይ የምታውቋቸውን ነገሮች እንዳልጨርስ። እሺ፣ አሁን አንድ ሰው እኔ ልበል የሚል በየተራ እሰጣለሁ። ሌሎቻችሁ እያሰባችሁ ፈጠን ፈጠን፣ ፍጡነ ግበሩ። አሐደ አሐደ አረፍተ ነገር በእሉ በተሳሃቢ መራሕያን፣ እነዚህ ተሳሃቢ መራሕያን በመጠቀም አንዳንድ እስከ ትርጉሙ።
መምህር እንሄድ።
እሺ እህታችን። እድል ሲሰጣችሁ አደራችሁን፣ ይቅርታ፣ በጣም ፈጠን እያላችሁ።
ማርያም በከመ ባረኪዮ ለቅዱስ ኤፍሬም።
እስኪ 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 አንድ ጊዜ።
ባርክኒ እግዝእትየ በከመ ባረኪዮ ለቅዱስ ኤፍሬም።
የታለ ታዲያ? ከዚህ ውስጥ አሁን ከ10 ውስጥ መኖር አለበት ግዴታ። ባርክኒም የለም፣ በከመ ባረኪዮም የለም፣ ምንም የለም። አሁን ከ10 ውስጥ እኮ እህታችን በጣም ጥሩ ነው።
እሺ፣ አንድ ልሞክር ሌላ።
እሺ።
እሺ። ኪያየ ይመስል አቡየ።
በርቺ፣ ጥሩ ነው። ግድ ነው። አባትሽማ አንቺን መምሰል አለበት። ጥሩ፣ እሺ። ስለዚህ አባቴ እኔን ይመስላል። እሺ ጎበዝ እህታችን፣ ጥቀ ሠናይ ውእቱ። ንሴብሐኪ። ሌላ ካልእ?
እኔ ልሞክር።
እሺ፣ እሺ።
ኪያከ እግዚኦ ንሴብሐከ።
አሁን ያልኳት መጣች እህታችን። በጣም ጥሩ ነው። ንሴብሐከ የሚለው ትርጉሙ ምን ማለት ነው?
እናመሰግንሃለን።
አዎ፣ እናመሰግንሃለን ካልን በኪያከ አንተን ማለት አንችልም። ወደፊት የምንማረው ነው፣ ግን ከዚሁም እወቁት። ንሴብሕ ብቻ ብለሽ ማቆም። ንሴብሕ ማለት እናመሰግናለን ነው። እናመሰግንሃለን ካልሽ ግን አንተን የሚለውን ራሱ ፍንጭ ሰጣየሽ። ቅድም ያልኩት ነገር። እናመስግን ስል ግን ማርያምን ይሁን አንተን ይሁን እሱን ይሁን አይታወቅም። እንዲህ አይነቱ ነገር ላይ ነው ኪያከ ኪያኪ የሚለውን ይሄን መጠቀም የምችለው። ስለዚህ እስኪ አስተካክሊው ንሴብሕ በሚል።
እሺ፣ ኪያከ እግዚኦ ንሴብሕ።
በጣም ጥሩ። አቤቱ አንተን እናመሰግናለን። በጣም ጎበዝ እህታችን፣ ጥሩ ነው። ሌላ ካልእ? ፍጡነ ግበሩ። አነ በሉኒ።
አነ።
ኦ እህትነ በሊ።
ኦ ማርያም፣ ኦ ማርያም ንሴብሐኪ ለኪ ይባላል ማለት ይቻላል። ኪያኪ አንቺን ያኔ።
በኪያኪ፣ በኪያኪ። ስለዚህ ንሴብሕ።
እሺ። እሺ፣ ኦ ማርያም
ወይም ንሴብሐ ንዌድስ።
ኦ ማርያም ንዌድሰኪ እንደዚህ።
ሰኪ፣ ሰኪ ካልን ኪ ይሄ አመልካቾቹ ከመጡ ለኪ ነው የሚሆንብን። ቅድም እንዳልነው እንዳይዘረዝር ግሱ ዘረዘረ ይባላል።
እሺ።
ንሴብሕ ወይም ንዌድስ ብቻ ማለት።
ኦ ማርያም ንዌድስ ኪያኪ እንደዚህ።
አዎ በትክክል። አሁን ማርያም ሆይ አንቺን እናመሰግናለን ሆነልን ማለት ነው። ንዌድሰኪ ብለን እኮ እናመሰግንሻለን ብለንም አንቺን ማለት እንችላለን። ግን አንቺን የሚለው በኪያኪ ስለማይሆን ይዘረዝርብናል። መልካም እህታችን፣ ጥቀ ሠናይ ውእቱ።
እሺ።
ሌላ በደንብ አሁን የሰራችሁ ደግሞ ቁጭ ብላችሁ እያዳመጣችሁ ለራሳችሁ ሌላ አረፍተ ነገር መስራት ባትናገሩት ነው።
አንድ ልሞክር መምህር።
ያሬድ የሚል መሰለኝ የቀደመው። እስኪ ወንድማችን ነው ማንኛችሁ? እሺ በሉ አንደኛ።
ኦ መምህር ኪያከ ንሴብሕ።
ጥቀ። ወአነሂ ኦ እኁየ ያሬድ ኪያከ እሴብሕ፣ ወአነሂ ኪያከ እሴብሕ እስመ ሰባሕከኒ ሊተ። እኔን ስላመሰገንከኝ እኔም አንተን፣ ያው ዕዳ ቢያድር ጥሩ አይደለም፣ እዚሁ ልክፈል ብዬ ነው። እሺ፣ ስለዚህ ኦ መምህር ኪያከ ንሴብሕ አለው። አሁን ንሴብሐከ ቢለው ግን ይበላሻል፣ በኪያከ አይሆንም። ጥሩ፣ እሺ እህታችን ቀጥይ። ጥሩ ነው ወንድማችን።
እኔ ልሞክር መምህር።
ኦ አምላከ ኦ አምላከ አበዊነ ኪያነ ባርክ ንሕነ።
ንሕነ አያስፈልግም። በቃ ንሕነ አሁን ለምን ልትይው እኛ ምናምን ስለማያስፈልግ እኮ ኪያነ ብለሻል፣ በቃሽ። ንሕነ እኛ ብቻ ነው የሚለው። ስለዚህ ኪያነ ካልሽ በቃሽ። እኛን ንሕነ ትተነዋል። እኛ ማለት ስትፈልጊ ብቻ እኛ እንዲህ አደረግን፣ እኛ እግዚአብሔርን እናመልካለን እንደዚህ ማለት ስትፈልጊ ባለቤት አድርገሽ ስትጠቀሚበት እንጂ ተሳሃቢ ስናደርገው እንዳሁኑ አይነት ኪያነ ብለሽ እኛን ማለት። እስኪ ድገሚው ንሕነን ተይውና።
ኦ አምላከ አበዊነ ባርክ ኪያነ።
በጣም ጥሩ። የአባቶቻችን አምላክ ሆይ እኛን ባርክ። በጣም ጥሩ ነው እህታችን። እሺ ቀጥሉ፣ እንደ ተራችሁ እንዳመጣጣችሁ። እንዳመጣጣችሁ ስል እዚህ ጋር በድምጽ እንደ እኔ ልበል እንዳላችሁት ቀጥሉ፣ ደርሳችኋል። እሺ መሲ።
ኦ አምላክነ ባርክ ለነ ጉባኤነ።
በጣም ጥሩ። ጉባኤያችንን ባርክልን፣ ልን የሚልም ጨመረችበት። አሁን አሃ ከዚያስ እዚህ ውስጥ ካለው ውስጥ የት አለ መሲ? ጥሩ ነው አረፍተ ነገሩ። ከዚህ ውስጥ ካለው ውስጥ ማንኛውን ነው የተጠቀምሽው? ባርክ ለነ አልሽ፣ ባርክልን። አዎ።
ኪያሃ ትመስል እምየ።
አቤት፣ ኪያሃ እንዳታነሻት፣ ኪያሃ።
ኪያሃ ትመስል እምየ።
እሺ፣ እናቴ እሷን ትመስላለች እያልሽ እየተናገርሽ ማለት ነው። ለምሳሌ እንዲያው እናትሽ የቷን ትመስላለች? መነ ትመስል እምኪ ሲሉሽ እናትሽ ማን ትመስላለች? ኪያሃ ትመስል እምየ ወይም እምየ ኪያሃ ትመስል። በጣም ጥሩ። እናቴ እሷን ትመስላለች። ሰናይ። ይትማሰሉ፣ እወ አመ ጽድቀኪ ውእቱ ይትማሰሉ ወይም ይትማሰላ ብለው በሴቶች አንቀጽ ከሆኑ እንደዛ ይላሉ ማለት ነው። በጣም ጥሩ እህታችን። እሺ ቀጣይ።
እሺ ደህና አመሻችሁ። እኔ ልሞክር።
እሺ ዘካርያስ፣ እግዚአብሔር ይሰባህ።
እሺ እሞክራለሁ። ያው እንግዲህ ከተሳሳትኩ አርሙኝ። ረዘም ባለ መልኩ ነው መሰል የምሞክር።
ብቻ ከዚህ ውስጥ ይኑርልን፣ ችግር የለም።
እሺ። ይቤሎ እግዚእ ዮሐንስ ወንጌል ምዕራፍ 7 ነው ለጸሐፍት ፈሪሳውያን ያላቸው።
እሺ። ፈጠን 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 ፈጠን፣ ገና ረጅሙም ሆኖ።
ሶበሰ ውሉደ አብርሃም አንትሙ እምግብረ አብርሃም እምገበርክሙ ይቤለነ እግዚእ ኪያነ እምግብረ አብርሃም እምገበርክሙ። እስኪ ኪያነ የምትለዋ።
ለእኔ ብቻ ይሆን ዘካርያስ ድምፅህ ትንሽ
አልተሰማም። ከዛ የጸሐፍትን ካለ ይቤለነ እግዚእ ኪያነ ሶበሰ ውሉደ አብርሃም አንትሙ እምግብረ አብርሃም እምገበርክሙ።
የአብርሃም ልጆችስ ብትሆኑ የአብርሃምን ስራ
የአብርሃምን ስራ በሰራችሁ እኛን ይለናል ማለት ኪያነ እኛን፣ እግዚእነ ጌታችን እኛ እንደዛ ነው።
እሺ ይቤለነ ካለ ግን ይቤለነ ለነ ብሎ መሄድ አለበት። እኛን ይለናል። ለምን? ይቤለነ የሚለው ዘርዝሯል። ያው መዘርዘር እንግዲህ ቃሉን አሁን ቅድም ባልኳችሁ ተረዱ። ስለዚህ ይቤ ኪያነ እኛን አለ ወይም ይላል ማለት እንችላለን። ይቤለነ ለነ ማለት ግን እንችላለን። ይቤለነ ለነ እኛን፣ ለነ በነገራችን ላይ ያው እኛን ብቻ ነው እንዳትሉ፣ ደግሞ እዚሁ እያሰፋ ነው እንዳንል ነው እንጂ ለእኛ ማለትም ይቻላል። ለነ ይከውን ብለን ለእኛ ይሆናል ማለት እንችላለን። እንደዛ ያው ለንሕነ ስለማይባል ማለት ነው። ስለዚህ ጥሩ ነው። ግን ኪያነ የሚለው ይቤለነ ካለ ይቤለነ ብለን ለነ መሆን አለበት ማለት ነው። ይቤለነ የሚለው አለን ስለሆነ፣ አለን ማለት ስለሆነ እሱ እኛን የሚልን ይዘረዝራል። ስለዚህ በዚያ መልክ ያው ኪያነን ከምናደርግ ለነ ማለት እንችላለን። በቀላሉ ግን እንዲሁ እዚህ ውስጥ ያሉ ቃላትን ለመረዳት በቀላሉ መስራትም እንችላለን። ጥሩ ነው ወንድማችን፣ በተለይ ከመጽሐፍ ቅዱሳዊ ቃል ጋር አያይዘህ ትርጉሙን እንደዚህ ማምጣት በጣም ጥሩ ነው። ወደፊት በሰፋፊው እንደዚህ ግድ ነው። ይሄን እስኪ ተርጉሙት እያልንም እናመጣለን ማለት ነው። እሺ፣ ሌላ?
አነ መምህር።
ኦሆ፣ እህትነ።
እንዴት አመሹ?
እግዚአብሔር ይሰባሕ። ያው ሁላችሁም እንግዲህ እግዚአብሔር ይመስገን ብያለሁ። ከይቅርታ ጋር ያው ጊዜ በጣም እንዳንወስድ ወደ እድሉ ሲሰጣችሁ ልክ በደንብ ዝግጁ ስትሆኑ እኔ በሉ፣ ከዛ ቀጥታ ወደ ቃሏ እንድትሄዱልን ማለት ነው። እሺ እህታችን መቀጠል ትችያለሽ።
እሺ፣ ኪያሃ አፍቀርኩ።
ኪያሃ ምን?
አፍቀርኩ።
ኪያሁ አይሻልም እህታችን? እሺ፣ ኪያሃ። እሺ፣ በጣም ጥሩ። ምን ማለት ነው ትርጉሙ?
እሺ።
እሷን።
እሷን? አዎ፣ አፈቀርኩ አይደለም ትርጉሙ። አፍቀረ ማለት በነገራችን ላይ ያው ለእንትኑ ነው እንጂ ኪያሃ አፍቀርኩ ማለት እሷን ወደድኩ ማለት ነው። ስለዚህ አፍቀረ ማለት ወደደ ማለት ስለሆነ በጣም ጥሩ ነው። መውደድ ሲባል እንግዲህ ብዙ አይነት ስላለ ከዛኛው አንጻር ነው ማለት ነው። እሺ እህታችን ጥሩ ነው። እሺ መቅደስ።
እሺ፣ አኀውየ ወአኃትየ ይመስሉ ኪያየ። ልክ ነኝ?
ወንድሞቼና እህቶቼ እኔን ይመስላሉ። በጣም ጥሩ፣ በጣም ጥሩ ነው። ጥሩ ነው። እሺ ሌላ?
ልሞክር።
እሺ ልሞክር ያልሽ እህታችን።
እሺ። ኵሉ ነፍስ ይሴፎ ኪያከ።
በጣም ጥሩ። ምን ማለት ነው?
ሰውነት ሁሉ አንተን ተስፋ ያደርጋል።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። የሚገርም ነው። በጣም ጥሩ። አሁን ይሄን ይሴፎ የሚለውን ይሴፈወከ ብንለው ተስፋ ያደርግሃል ብንለው ለከ ይሆናል። ይሴፈወከ ለከ አንተን ተስፋ ያደርግሃል ይሆናል። በጣም ጥሩ። እህታችን እንዳልሽው በጣም ቆንጆ ነው። እሺ ሌላ?
መምህር፣ እኔ አንዲት ልሞክር።
እሺ ድጋሚ አይደለም አይደል? ድጋሚ እንዳትመጡ ለሁላችሁ። እሺ። ቀጥይ እህታችን።
አይ ድጋሚ ስለሆነ እሺ በቃ ይቅርብኝ።
ድጋሚ ከሆነ እንኳን ይቅር። እሺ ሌሎቻችሁ እንዴት ነው? ዓለም ማን አትሞክሩም? እሺ አይቸው፣ አይቸው።
ልሞክር እኔ። ኦ ቅዱስ ሚካኤል ኪያነ መሐረነ። ኦ ቅዱስ ሚካኤል ኪያነ መሐረነ።
ጥሩ ነው። አንደኛ ቅዱስ ሚካኤል ስርዓተ ንባብ ላይ እንዳየነው ሳድስ ወደፊት አያናብብም። እንደዚህ መንፈስ ቅዱስ ከሚለው ውጪ እንደዚህ አይነት የጥቅል በአንድ ላይ እንደ ስም ሆነው የሚያገለግሉ ካልሆነ በቀር ቅዱስ የሚለው ቃልና ሚካኤል የሚለው ቃል ተነጥሎ ቅዱስ የሚለው ለብቻው፣ ሚካኤል የሚለው ለብቻው መነበብ አለበት። ስለዚህ ኦ ቅዱስ ሚካኤል ብለን ሳንሄድ ኦ ቅዱስ ሚካኤል ኪያነ ብለን ደግሞ መሐረነ ካልነው ይቅር በለን ይሆናል። በለን ስንል ዘረዘረብን። በል ብቻ ይቅር በል። ስለዚህ ኦ ቅዱስ ሚካኤል ኪያነ መሐር ብቻ ይሆናል ማለት ነው። ግልጽ ነው። እስኩ አሐደ ጊዜ በሎ። ይሄን አሁን የአሁኑን አንድ ጊዜ በለው እስኪ። ኦ ቅዱስ ሚካኤል ኪያነ መሐር።
ኦ ቅዱስ ሚካኤል ኪያነ መሐር።
በጣም ጥሩ። እኛን ይቅር በል ማለት ነው። በጣም ጥሩ።
ኦ
ዕቀብ ማለት እንችላለን። አዎ፣ እኛን ጠብቅም ማለት እንችላለን። ጥሩ ነው። ሌላ?
ይቅርታ መምህር፣ እዚህ አሁን ካሉት ላይ መጠየቅ እችላለሁ?
ይቻላል፣ ይቻላል።
እሺ፣ መንፈስ ቅዱስ የሚለውስ? ይኸውም ሥሉስ ቅዱስ የሚለው፣ ይቅርታ።
አይ፣ አሁን መንፈስ ቅዱስ እንደ አንድ ስም ስለሆነ ነው እህታችን። ሥሉስ ቅዱስ ስንል ግን ሥሉስ ቅዱስ ብለን አንሄድም። ለአማርኛ ላይ በአማርኛ ሥሉስ ቅዱስ ይባርኳችሁ እያልን ልንል እንችላለን እንጂ በግዕዝ ሥሉስ ቅዱስ ነው የምንለው እንጂ መንፈስ ቅዱስ ሲልም እኮ የሚገኝበት አለ እንደ ትርጉሙ። ቅዱስ የሆነ መንፈስ ይኅድር ብክሙ ይደርባችሁ ብዬ ለመናገር ከሆነ ግን ለምሳሌ እኔ አበበ ከሆንኩ አበበ ስለማልባል አብ ወልድ መንፈስ ቅዱስ ብለን እንደ ስም የአብ ስም የወልድ ስም የመንፈስ ቅዱስ ስም እንደምንለው እንደ ስም ስለተጠቀምንበት መንፈስ ቅዱስ የሚለውን ስሙን ለመጥራት ከሆነ የፈለግነው ከሶስቱ አካል ያንዱን መንፈስ ቅዱስ ብለን መንፈስ የሚለውና ቅዱስ የሚለው ሁለት ቃል በሳድስ አይናበብም ብለን መንፈስ ቅዱስ አንልም። ግን ከዚያ ውጭ ለሆነ ነገር ግን ቅዱስ መንፈስ እያልን አዟዙረንም ሊሆን ይችላል። መንፈሰ ቅዱስ እያልን ሊሆን ይችላል። ስሉስ ቅዱስ፣ ቅዱስ ሚካኤል፣ አባ ጊዮርጊስ እያልን ስንናገር ግን ለየብቻው ነው ማለት ያለብን ማለት ነው። እሺ፣ ሌላ ለመሳተፍ።
እኔ ልሞክር አባ።
እሺ እህታችን።
እኔ ልሞክር መምህር።
እሺ እሺ።
ኦ አባ ባርከኒ ኪያነ በከመ ባረኮሙ ሕዝበ እስራኤል።
እሺ፣ ምን ለማለት ነው የፈለግሽው? ጥሩ ነው።
ኦ አባት ሆይ ባርከን እስራኤልን ሕዝብ እንደባረክ።
አዎ፣ አሁን እንዳልነው ነው እንግዲህ። ያው ይሄ በደንብ የሚጠራው ወደፊት ገቢር ተገብሮ ምናምን ዝርዝር እርባታ ስንማር ነው። ጥሩ ነው። አሁን እናንተ ዝም ብላችሁ ሳትሰቀቁ መሞከር እንደዚህ ጥሩ ነው። አሁን ኪያነ ካልን እኛን ካልን ባርከነ ማለት የለብንም። ባርከን ካልን ዘርዝሯል ይባላል ግሱ። ባርክ ብቻ እኛን ካልን ባርክ በዚህኛው፣ እኛን ባርከን ካልን ከሆነ ግን ለነ ባርከነ ለነ ይሆናል ማለት ነው። ስለዚህ ኦ አባ ባርክ ኪያነ በከመ ባረኮሙ ለእስራኤል ማለት ግን እንችላለን። ጥሩ ነው። በጣም ጥሩ ነው። እሺ፣ ሌላ መሳተፍ ፈልጋችሁ? አቤት፣ ነየ ፈቃደ ሥላሴ።
እሺ፣ ኦ ማርያም ኪያሁ ባርኪ።
በጣም ጥሩ። እሺ፣ ምን ማለት ነው?
ሆይ እሱን ባርኪ።
በጣም ጥሩ። ስለዚህ ኪያሁ ባርኪ ማለት ይሆናል። በጣም ይሄ አሁን ባርኪዮ ብንል ግን ባርኪው ቢሆን ግን ሎቱ ይሆን ነበር። ባርኪዮ ሎቱ ይሆን ነበር። እሺ ወለታና።
እሺ መምህር እንዳለ ሴመ ኪያየ።
አቤት።
መምህር እንዳለ ሴመ ኪያየ።
ምን ማለት ነው? ያው እንዳይናበብሽ መምህር ብለሽ ማቆም እንዳይናበብ ማለት ነው። ጥሩ።
እሺ መምህር እንዳለ እኔን ሾመ በ group
ምን ተገቢሮ ሴመኪ? አቃቤ ባለፈውም ብለሽ ያለከ አና ምንድን ነው ግብሬ አቃቤ ግዕዝ ነው ያልሽው። እሺ ጥሩ። ወለታና ጥሩ ነው። እሺ ባልሾምንበት እንግዲህ ይሄስ ቀላል ሹመት ነው። እሺ አጸደ ማን ነው?
ራሷን ሾማለች። በእርሶ ስም ራሷን ሾማለች ማለት ነው።
ይሁን እንግዲህ ሹመት ያጽናልን፣ ያጽና ለነ ሲመተ።
Admin አድርገውኛል ነበር እንዴ መምህር? ይቅርታ ስጠይቅ admin ስላደረጉኝ እኮ ነው ስልጣኔን እያስተዋወቅኳቸው ነው።
አይ አይ ሌሎቹም እንዲያው ኪያነ ብትይ እንኳን ሌሎቹም አሉ። እንዲያው ለአንቺ ብቻ አለችው ብዬ ነው። ይሁን እሺ እሺ፣ ሌሎቻችሁ ጥሩ ነው።
ትንሽ ፈገግ ላድርጋቸው። እሺ።
አይ መልካም ነው፣ መልካም ነው። በጣም እውነት ነው።
እሺ ልሞክር መምህር።
እሺ።
ኪያነ እግዚኦ ተዘከረነ በውስተ መንግሥትከ።
ተዘከር ብቻ ተዘከረን እንዳይል እንዳይዘረዝር ተዘከር። በጣም ጥሩ።
ኪያነ እግዚኦ ተዘከር በውስተ መንግሥትከ።
እሺ አቤቱ እኛን በመንግስትህ ወይም በመንግስት ውስጥ በመንግስትህ አስብ ከሆነ ግን ተዘከረነ ለነ ይሆናል ማለት ነው። እሺ በጣም ጥሩ። ይብቃን። ሰርቶ ሳልናገር የሚል ካለ ብቻ ይናገር። እሺ።
በኪያክሙና በኪያክን።
እሺ እሺ እሺ። ወይንሸት ትሞክርና ወደ ዶክተር እመጣለሁ። እሺ ነው አመተ ማናት? እሺ እህታችን
አመተ ማርያም።
ኪያክሙ ያልሽው እህታችን ማን ነው? ኪያክሙ ያለው ማን ነው? የጀመረ ነበር። ጨርሽ እህታችን። ኪያክሙ አፈቅር ነው ያለችን መሰለኝ።
እናንተን እወዳለሁ ነው። እሺ፣ እግዚአብሔር ይሀብ ለነ። እሺ፣ ዓመተ ማርያም።
ኦ ኪያነ ሰአሊ እግዝእትነ ማርያም።
እስኪ አንድ ጊዜ።
ኦ ኪያነ ሰአሊ እግዝእትነ ማርያም።
ምን ማለት ነው?
ድንግል ማርያም ለምኝልን ለማለት ነው።
እሺ፣ ጥሩ። ጥሩ። ያው ኪያነ ካልን እኛን እንዳይሆንብን በእንቲአነ ይሆናል። እዚህ ጋር ኪያነ ከመ ይምሐር በእንቲአነ ሰአሊ ማለት እንችላለን። እኛን ይቅር እንዲል፣ ይቅር ይለን ዘንድ ስለኛ ጸልዪ ለምኚ ይሆንልናል። ጥሩ ነው እህታችን። እሺ፣ ወይንሸት ብለሽ ነበር መሰለኝ እህታችን። ነው ማን ያለው?
ኪያነ እግዚኦ ዕቀበነ ወተማኅፀነነ እምዛቲ ትውልድ ወእስከ ለዓለም ዐውደ የሐውሩ ረሲዓን።
እግዚኦ፣ እግዚኦ፣ እግዚኦ! ምንድን ነው የደገምሽብን? እግዚአብሔር ይስጥልን። ይህን ያክል። እሺ እህታችን፣ ልተረጉም ስል ለካ ወደፊት ገና ተጓዥ ኖረሻል። እሺ፣ በጣም ጥሩ። ስለዚህ ዕቀበነ እያልን ስንል ያው ይዘረዝራል። ዕቀብ ብቻ እንላለን። ጥሩ ነው። በቃ ትርጉሙ እኛን የሚለውን ብቻ በሰማንበት ያው እኛን ባርከን እንደዚህ ስለምንል በአማርኛ፣ በግዕዙ ግን ባርከን ሲሆንና ባርክ፣ ባርኪን ሲሆንና ባርኪ ሲሆን ስለሚለያይ ያንን ወደፊት በደንብ ትለዩታላችሁ። ጥሩ ነው እህታችን፣ በጣም ጥሩ ነው። ቃለ እግዚአብሔር በአንደበታችን መናገር በራሱ ብዙ ስለሚቀድስ ማለት ነው። እሺ ዘተርፋ ዶክተር፣ ይቅርታ፣ ቀጥል ወንድማችን ዶክተር ፈቃደ ሥላሴ።
አይ ቸግሮኝ እኮ ነው። በኪያክሙና በኪያሆሙ ምሳሌ ቢሰጥ ብዬ ነው እንዳናልፋቸው።
አሃ፣ ቸግሮ ነው፣ ቸግሮ ነው። እሺ።
ቸግሮኝ ነው።
እሺ፣ ምንም እኮ እንትን የለውም። እናንተን ኦ አርድእተ ልሳነ ግዕዝ እግዚአብሔር ይባርክ ወይም እግዚአብሔር ይዕቀብ ኪያክሙ ማለት ትችላለህ እኮ፣ ቀላል ነው። ይጠብቅ፣ በቃ እግዚአብሔር እናንተን ይጠብቅ። የግዕዝ ቋንቋ ተማሪዎች ሆይ እግዚአብሔር እናንተን ይጠብቅ ማለት ነው። ኪያክን ኦ አኃትየ እግዚአብሔር ይዕቀብ ኪያክን። ምንም በቃ ግሱ ለወንዶች የተጠቀምነውን አድርገን አኃትየ ስላልን ብቻ ኪያክን የሚለውን እንጠቀማለን ማለት ነው። ምንም ያልዘረዘረ ግስ ስለሆነ ምንም ችግር የለውም። እንዳለ ለሴት ለወንድ ዘርዝሮ ስለማይደረግ በቀጥታ ኪያክሙ ኀረይኩ እምነ ብዙኃን ሰብእ ብትል ከብዙ ሰዎች እናንተን መረጥኩ ትላለህ። ወንዶችን ከመረጥኩ ወይም ወንዶችና ሴቶችን። ኪያክን እንዳልነው አሁን ኀረይኩ ማለትም እችላለሁ። እናንተን መረጥኩ ሴቶችን፣ እናንተን ማለት ፈልጌ ሴቶችን ካልኩኝ እንደዛ ማለት እንችላለን። ኪያክሙ ብንልም ኪያሆሙ አዘዘ፣ እነሱን አዘዘ። ኪያሆሙ ጸውዐ፣ እነሱን ጠራ እያልን ማስረዘም ማሳጠርም እንችላለን። ችግር የለውም። ስለዚህ በዚህ መልክ መስራት እንችላለን ማለት ነው። ኢይትረፍ ዘዚአየ የምትሉ አላችሁ፣ የኔ አይቅር የምትሉ ካላችሁ ተናገሩ። ተናጊረክሙ ይፃእ ለክሙ፣ ተናግራችሁ ይውጣላችሁ።
እኔ ልሞክር መምህር።
እሺ፣ ምስጋናው።
ኦ ቅዱስ ያሬድ ይደር አርድእተ ሀግዕዝ ኪያክሙ።
እስኪ አንድ ጊዜ እንደገና። ኦ።
ኦ ቅዱስ ያሬድ በረከተ ይደር አርድእተ ሀግዕዝ ኪያክሙ።
ምን ማለት ነው? እስኪ ተርጉምልን ለማለት የፈለግካትን።
የቅዱስ ያሬድ በረከት ከሀግዕዝ ይደር ለማለት ነው። ያሳድርብን ለማለት።
ለራስህ ያስቅሃል አይደል? እሺ፣ ጥሩ ነው። እሺ፣ አሁን ከዚህ ውስጥ የትኛውን ነው የተጠቀምከው? ምስጋናው፣ እንደው ተጠቅመሃል ልትባል ትርጉም ውስጥ የሌለውን አንዱን የጠራው ይመስለኛል። ግን ትርጉም ላይ ደግሞ እናንተን የሚል የለም። ጥሩ ነው፣ በጣም ጥሩ ነው። ኦ ብለህ ኦ አርድእተ ግዕዝ አምላከ ቅዱስ ያሬድ ወይም ቀጥታ ቅዱስ ያሬድ ኪያክሙ ይዕቀብ ወይም ኪያክሙ ይባርክ በረከቶ ያኅድር ብክሙ ብለህ ማለት ትችላለህ። ምንም ችግር የለውም። ጥሩ ነው በጣም፣ ምስጋናው በጣም ጥሩ ነው። ካልእ ቦ ሌላ አለ የሚሰራ? ከሌለ እንቀጥል። እሺ።
ኦ ማርያም ኪያሁ ወለድኪ ወልድኪ።
ምን ማለት ነው?
ኦ ማርያም ልጅሽን ወለድሽ።
ኦ ምንድን ናት? ኦ እኮ ራሱ ሆይ ማለት ናት። እሷንም ተርጉሚያት። ማርያም ሆይ ብለሽ ተርጉሚያት።
ማርያም ሆይ ልጅሽን ወለድሽ።
በጣም ጥሩ። አዎ፣ ስለዚህ እሱን ወለድሽ ካልን ልጅሽን ወለድሽ ደግሞ አንድ ላይ አይሄድልንም። አሁን በግዕዙ ላይ ኦ ማርያም ኪያሁ ወለድኪ ወልደኪ፣ ወልድኪ አንልም። በእርግጥ ወልደኪ ነው የምንለው። ቢሆንም ግን ወይ ኪያሁ ወይ ወልደኪ መቅረት አለበት። ለምን? እሱን ልጅሽን እያልን እሱን ወለድሽ ልጅሽን ወለድሽ እንዳይሆንብን ኦ ማርያም ኪያሁ ወለድኪ ብንል ኪያሁ ያልነው ልጇ እንደሆነ ይታወቃል። ወይም ደግሞ ኦ ማርያም፣ ያው ይሄኛውን ኪያሁ እንድንጠቀም ነው እንጂ ኦ ማርያም ወልደኪ ወለድኪ ወይም ወለድኪ ወልደኪ ብለን ልጅሽን ወለድሽ ማለት እንችላለን። ጥሩ ነው። ስለዚህ ወልድኪ ያልሽውን መተው፣ ኦ ማርያም ኪያሁ ወለድኪ ማለት ትችያለሽ። እሱን ወለድሽ። በጣም ጥሩ። እሺ፣ ሌላ ባይቀርብኝ የሚል ካለ?
ኪያክሙ። ኪያክሙ ኀሠሥኩ ሀግዕዝ።
አርድእተ ግዕዝ ጨምሪበት፣ እንደዛ ይሻላል።
እሺ።
እሺ፣ በጣም ጥሩ። እኛ ይኸው 91 ሆነን ቁጭ ብለናል። ምንም ችግር የለም። የሀ ግዕዝ ተማሪዎች ሆይ እናንተን ፈለግኩ እያለችን ነው እህታችን ዙፋን። ኪያክሙ ኀሠሥኩ ማለት እናንተን ፈለግኩ። ኅሥሥነ እኅትነ፣ ኵለሄ ኅሥሥነ አው ኅሥሢነ ማለት እንችላለን። ሁልጊዜ ፈልጊን ማለት ነው። እግዚአብሔር የሀብ ለነ እስመ ኀሠሥክነ ለነ፣ እኛን ስለፈለግሽን እግዚአብሔር ይስጥልን። እሺ፣ ርስት ለመሞከር ነው። ዲቲ ደርሳችኋል። እሺ ዲቲ።
አነ እሰቲ ወይነ ኪያክሙ ስትዩ።
እሺ፣ እኔ ወይን እጠጣለሁ እናንተም ጠጡ።
ነውና
ኢትዮጵያ ውስጥ ነው ያለው ወንድማችን?
ኢትዮጵያ ውስጥ ነው።
አዎ፣ አይ እውነት ከሆነ ያው መሸት ብሏል ነገሩ፣ ቤትም ሆኖ ይጠጣል መሰለኝ ትንሽ።
ኢነኀሥሥ ወይን ንሕነ ወይነ። ወይነ።
ወይነ፣ እውነት ነው ዘካርያስ። እሺ ወንድማችን፣ ስለዚህ እናንተም ጠጡ ለማለት ኪያክሙ እናንተን ነው የሚሆነው። አንትሙ ነው ማለት ያለብን። ወአንትሙሂ ስትዩ ማለት ትችላለህ። እናንተም ጠጡ።
በዚህኛው መራሕያን ብቻ እንዳይሆን ብዬ ነው እንጂ እኔማ በሌላ ላቀርብ አስቤ ነበር።
ይሁን፣ ምን ችግር አለ?
በኪያከ መራሕያን ብቻ ከሆነ ግን ግድ ያስገድደኛል ብዬ ነው።
አይ ግድ የለም፣ ወይኗም ልትሆን ትችላለች ትንሽ ያምጣ።
እሺ፣ ተቀብያለሁ።
እግዚአብሔር በእውነቱ እግዚአብሔር ይስጥልን ወንድማችን። እንግዲህ ወይን ያስተፌሥሕ ልበ ሰብእ ያለው እኛም ላይ ደርሶብን እኛን ሁሉ አስደሰትከን። እሺ፣ ጥሩ ነው።
እንደጨረሳችሁም ስለገባኝ ነው እዛው መቼስ።
እሺ፣ እሺ ወንድማችን እግዚአብሔር ይስጥልን። አሁን እንደምንም ብለህ ሚውቷን ፈልግ፣ አገኘሃት እኮ በስ። እሺ፣ ተሣሃሉኒ አርድእተ ግዕዝ፣ አስሐቀኒ እኁየ። እሺ፣ ሌላ ልሞክር ያለ።
አነ።
እሺ፣ ወለተ ማርያም በቃ ሚዩት አድርጊ። ድጋሚ አይቻልም። ያልደረሳቸውን ብቻ አስተናግደን ሰዓት እንዳይሄድብን። መኳንንት።
አንተ መሐርከነ ኪያነ።
እሺ፣ እኔ ልበል።
አቤት፣ እዚህ ወንድማችን እስኪ እንስማው። ቆይ።
አንተ መሐርከነ ኪያነ።
ምን ለማለት ነው?
አንተ እኛን አስተማርክ።
አዎ፣ መሐርከ ብቻ።
መሐርከ።
አንተ መሐርከ ኪያነ። አዎ፣ መሐርከነ ለነ ይሆንብናል። መሐርከነ ካልነው አስተማርከን ይሆናል። እንደ አማርኛው ልክ አስተማርክ ሲሆን ግን ኪያነን ይወስድልናል። ጥሩ ነው። እሺ መኳንንት።
እሺ፣ አነ ፈነውኩ ኪያሁ ኀበ ቤተ ክርስቲያን።
በጣም ጥሩ። ፈነውኩ ያልከውን ቁጥር አድርገው ፈነውኩ ትለዋለህ። አነ ፈነውኩ ኪያሁ ኀበ ቤተ ክርስቲያን። ጎበዝ። እሱን ወደ ቤተ ክርስቲያን ላኩት ነው አይደል?
አዎ።
አንተም ግን አብረኸው ሂድ ታዲያ፣ ልከኸው እንዳትቀር። እሺ ጎበዝ ወንድማችን፣ ጥሩ ነው። እሺ ሌላ ክንዴ። የለህም ክንዴ? መዝራዕትየ፣ ኵርናዕየ፣ ክንዴ ኢሀሎከኑ? ማኅደር ለተሳትፎ ነው። እሺ ኢያገብረክሙ፣ አላስገድዳችሁም። ያልደረሰው ነው። አቤት ብሩክ።
ልሞክር እንዴ?
ድጋሚ ነው?
አዎ። ፈኑ እዴከ እግዚእነ፣ ፈኑ እዴከ ኪያነ።
ወደኛ ለማለት ነው።
አዎ።
ወደኛ ገና አላልንም፣ እኛን ነው እዚህ ጋር ኀቤነ ነው ወደኛ የሚሆነው። ችግር የለውም። ጥሩ ነው አረፍተ ነገሩ። እንደዚህ መሞከር ነው፣ ሳትጨናነቁ ችግር የለውም። ናሁ የአክለነ ምሳሌ ለዝንቱ ክፍለ ትምህርት። ለዚህ ክንዴ ልትሰጥ ነው ምሳሌ?
አምላክነ ፈጠረ ኪያነ።
ጎበዝ። ፈጠረ ጠን ብቻ ላላ አድርጋት። ፈጠረ ኪያነ።
ፈጠረ ኪያነ።
ጎበዝ። አምላካችን እኛን ፈጠረ። በጣም ጥሩ ነው፣ ጥሩ ነው። እሺ እግዚአብሔር የሀብ ለነ። በእንተዝ ብዙኃተ ምሳሌያተ ገቢሩ ኀበ ማኅደርክሙ ሐዊረክሙ አው ውስተ ማኅደርክሙ ከዊነክሙ ወክርታሰክሙ አውፂአክሙ ለለ አሐዱ ሠለስተ ሠለስተ እንዘ ትገብሩ ግበሩ ቦቱ። ኦሆ፣ በእንተዝ ይበቍዐክሙ ለተናግሮ ልሳነ ግዕዝ። በቃ እያንዳንዱን ወስዳችሁ በኪያየ ምን ልል እችላለሁ? የሚያጋጥማችሁን ነገር ሊሆን ይችላል። እኔን ብላችሁ የምትሉትን ነገር ማለት፣ ከዛ ባለቤት ስትጨምሩበት፣ የሆነ ነገር አገባብ ምናምን ስታቀናጁበት ሰፋ ያለ አረፍተ ነገር ይሆናል። ኪያነ በሚለውም እንደዚሁ እኛን ብዬ ምን ልል እችላለሁ? እኛን፣ ኪያከ አንተን፣ እናንተን፣ እሷን፣ ኪያሃ ኪያሃ ይሬኢ ብል ምን ማለቴ ነው?
እሷን እሷን ያያል።
እሷን እሷን ያያል።
እሷን ያያል።
እሺ፣ ኪያከ ኪያከ ትሬኢ ብልስ?
አንተን አንተን ታያለች።
ወደ አንተ ወደ አንተ ትመለከታለህ።
ትመለከታለች። እሺ፣ ወደ አንተ ሳይሆን አንተን አንተን። እሺ፣ እምየ ትቤ ኪያየ ኪያየ ብልስ?
እናቴ እኔን እኔን አለች።
ትላለች።
ስለ ይቤ ስላላረባችሁ ነው። ጥሩ ነው። ትቤ አለች ማለት ነው። ትብል ሲሆን ትላለች ይሆናል። በጣም ጥሩ። እንደዚህ እያላችሁ መኑ ይመስል ኪያሃ ብትሉ ምን ማለት ነው?
ማን እሷን ይመስላል? እሷን ማን ይመስላል?
ኦ ኢትዮጵያ ተወከፊ ኪያየ ይቤ ልሳነ ግዕዝ ብል ምን
ማለት ነው? ኢትዮጵያ ሆይ እኔን ተቀበይ ይላል የግዕዝ ቋንቋ።
የግዕዝ ቋንቋ እኔን ተቀበይ ይላል።
አለ። ይቤ ካልን አለ ማለት ነው። በጣም ጥሩ። አዎ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ ዶክተር አለ ፈቃደ ሥላሴ?
አለሁኝ መምህር።
ብዙኃን፣ እስኪ ይችን ትርጉም አንተ ንገረኝ። ብዙኃን ሕሙማነ ሥጋ ኪያከ የኀሥሡ ብል ምን ማለት ነው?
ብዙ ታካሚዎች አንተን ይፈልጋሉ።
በጣም ጥሩ። በእንተዝ ኢታጐንዲ ግብረከ አው ኢታጽርዕ ግብረከ ብል ስራህን አታጓድል፣ አታዘግይ ማለት ነው። በተለይ በዚሁ እንግዲህ አርድእተ ግዕዝ ለእመ ያርሕቅ ለክሙ፣ በቀዳሚ ያርሕቅ ለክሙ እምኔክሙ ሕማመ ሥጋ። በእንተዝ ለእመ ሐመምክሙ ግብተ እንበለ ፍርሃት፣ ሀሎ ዶክተር ፈቃደ ሥላሴኑ፣ ሀሎ ዝንቱ ኍልቁ ዘዶክተር ፈቃደ ሥላሴኑ? እወ እንዘ ይብለክሙ፣ ከርሥየ ተሐመ ናሁ ዘበግዕ በሊዕየ፣ ከርሥየ ተሐመ ምንተ እግበር ይኄይሰኒ እንዘ ትብልዎ፣ ኢትብልዒ፣ ኢትብላዕ ብሂሎ፣ ኢትብላዕ ቦቱ ብሂሎ ይነግረክሙ። ያው በዚሁ በእውነት እዚህ ውስጥ ሌሎቻችሁም ብዙ የተለያዩ ነገሮች አሉ። እንደው ያወቅኩትን ለማለት ነው። ወንድማችን ዶክተር ፈቃደ ሥላሴ የቤታችን እንግዲህ የአግዕዝ የስጋ ሐኪም የመንፈሳዊም ብለን ያው ማለት እንችላለን። እንደው ይሄንን ብቻ ዞሮ የሚጨንቃችሁ ካላችሁ ጊዜው ሲኖረው ምን ሲለው እንደዛ እንደሚያደርግላችሁ ሀሳቤን ለመግለጽ ነው ይመስለኛል። በቲክቶክም በእንትንም ታውቁታላችሁ አብዛኞቻችሁ። ነፃ የሆኑ የ live ማማከሮችን የጤና ጉዳይ በደንብ ስለሚሰጥ ጊዜ ቢኖረን ሁላችንም እየገባን ጠቅላላ ቅድመ ጥንቃቄም ለጤና ለማድረግ ምንም ለማድረግ ይሄ ትልቅ ነገር ነው። ምክንያቱም እኛ ጤና ስንሆን ነው ብዙ ነገር መስራት የምንችለው እና ከዚያው አንጻር ለማንሳት ፈልጌ ነው። ሌሎቻችሁም በየመክሊታችሁ እንደዚህ ለሕዝብ ማገልገል መድረስ ለተጨነቁት ያስፈልጋል። እግዚአብሔር ሁላችንንም እንግዲህ በአንድነት ያጽናን። እመቦ ጥያቄ ጠይቁኒ። እምድኅረዝ ዘሀሎ ክፍለ ትምህርት ጥቀ ዘያስተፌሥሕ ውእቱ። ኦሆ፣ በበዕለቱ ዘኮነ አሐደ ነገረ አእሚረክሙ ዘተሐውሩ ቦቱ ክፍለ ትምህርት ውእቱ። በእንተዝ ኢትትርፉ እምትምህርተ ልሳነ ግዕዝ በከመ ክህልክሙ። በቻላችሁት መጠን እንደው እነዚህ ወደ ታች የምታዩዋቸው እንደው እዚህ ጋር ሲጻፉ ዝም ብለው አንድ ስላይድ ምናምን ይመስላል። እያንዳንዳቸው ላይ ግን ብዙ ነገሮችን እየሰራን የምናልፍባቸው ክፍለ ትምህርቶች ናቸው ከዚህ በኋላ ያሉት። ስለዚህ በተቻላችሁ መጠን አትቅሩ። አጋጣሚ ነውና ከቀራችሁ ከላይቩ ላይ እንደምንም ብላችሁ ሪከርዱን ለማዳመጥ ብትሞክሩ መልካም ነው። ለምን ሁላችሁም መጨረሻ ላይ እኩል የሆነ ተቀራራቢ የሆነ የግዕዝ ቋንቋ እውቀት ኖሮን ለግዕዝ ቋንቋ እድገታችን የተሻለ ነገር እንድንሰራ ስለሚያስፈልግ ማለት ነው። እሴብሐክሙ። እመቦ ጥያቄ ጠይቁኒ። ጥያቄ ካለ ዛሬ በተማማርነው ላይ ጠይቁና እንጨርሳለን።
እሺ፣ እግዚአብሔር ይስጥልን። እግዚአብሔር ቃለ ሕይወት ያሰማልን። እሺ፣ ጥያቄ፣ አሁን ቅድም ዶክተር በላና በላ፣ በላ እንደሆነና በላ እንደዛ ሰምቼ ነበር።
አዎ፣ እሱ እርባታ ላይ ነው የምናየው። አንትን ሲሆን አንትን ትቤላ እናንተ አላችሁ፣ ትብላ ትላላችሁ፣ ትበላ ትሉ ዘንድ በላ ይላልና በሉ ይሆናል። ሴቶችን አሁን የሆኑ ሴቶችን በሉ ማለት ከፈለጋችሁ በላ ትላቸዋለህ። የቅርብ ሴቶችን ማለት ነው። ከዚያ ግን አንተ እሷን ትቤላ አልካት፣ ትብላ ትላታለህ፣ ትበላ በላት ይሆናል ማለት ነው። ይሄ ዝርዝር እርባታ ላይ ስለሆነ ያው እንደርስበታለን። ከዚህ ጋር ብቻ ዛሬ ካየናቸው ጋር ብቻ ጥያቄ እናንሳና ሌላውም ችግር የለውም፣ ግን ስለምንደርስበት ምንም ችግር የለውም። ቀድመን የምናውቅ ምን የምንል ምንም ችግር የለውም። እያወቅን እንቀጥል። በጥያቄ መልክ እያነሳን እያነሳን ስንሄድ ግን ከተማማርናቸው ጋር እያደረግን በደንብ እነሱ ላይ እየተግባባን ወደፊት እንቀጥላለን ማለት ነው። ጥያቄ ሌላ ካለ?
እኔ ጥያቄ ይሰጣል አለኝ።
እሺ፣ እሺ።
ቅኔ ማድረግ ይቻላል? በዚህ ይሰጣል፣ ያስተምራል ግሩፑ?
ምን አልከኝ ወንድሜ?
ቅኔ ያስተምራል ግሩፑ ወይስ ሰዋስው ነው?
አይ፣ ቅኔ ፈልገው ነው ለጊዜው።
አይ፣ ካስተማረ፣ አይ፣ ለማወቅ ፈልጌ ነው። ካስተማረ ምናልባት።
አዎ፣ አሁን ሂደቱ ምን መሰለ፣ ይቅርታ፣ ምን መሰለዎት ወይም መሰለው፣ ቅኔ እንግዲህ የምታውቀው ከሆነ ምናልባት በቅኔ ትምህርት ውስጥ አንድ ሰው እኔን የሚለውን ለዝርዝር ለእንትን ለምን ብሎ ሳያውቅ ቅኔም ላይ ሄዶ ቅኔ የሚነገረው ሙሉ በሙሉ የአማርኛ ቅኔ ቢኖርም ሙሉ ሕጉ ያው የግዕዝ ቋንቋ ማለት ነው ባጭሩ በግዕዝ ቋንቋ። ስለዚህ የግዕዝ ቋንቋ ሕጉን ይሄን ሰዋስውን ያላወቀ ሰው በምንም አድርጎ ምሳሌ መስሎ ሰምና ወርቅ አቀላጥፎ ማቀናጀት አይችልም። ያው ቅኔው እንደታረመ ምን እንደሆነ ነው የሚቀጥለው። ስለዚህ ከዚህ አንጻር እግዚአብሔር ነው የሚያውቀው የወደፊታችንን።
ብንችል የግዕዝ ቋንቋ ስልጠናውን ዳር ስናደርስ የቅኔ ትምህርት ላይ ያሉ ለምሳሌ የሙያ ውስጥ አገባቦች አሉ። የእርባታ መደብ አለ፣ የጸያፍ አለ፣ የእርባታ የነ አእመረ መደብ የሚባለው አለ፣ ገቢር ተገብሮ አለ። እነዚህ ሁሉ በንዑስ ርዕስ እየሆኑ ይሁን እንጂ በዚህ በስልጠናዎቻችን ውስጥ እናገኛቸው ኋላ ማንደርደሪያ ናቸው ማለት ነው። ከዚያ በኋላ አንድ ሰው ይህን የግዕዝ ቋንቋ ስልጠና በትክክል ካወቀ ቅኔ ለመማር ዜማ ልክና ሰምና ወርቅ ማምጣት ብቻ ነው የሚጠበቅበት በትክክል ከተረዳ። ስለዚህ መጀመሪያ አሁን እኛ የቅኔ ትምህርት በዚህ group እየሰጠንም አይደለም፣ ለጊዜው አንሰጥም ማለት ነው። ከዛ በኋላ ግን እግዚአብሔር ከፈቀደ ከወደደ እንደ እግዚአብሔር መልካም ፈቃድ በአቅማችን ልክ ያው ልንጀምር እንችላለን። የግዕዝ ቋንቋ ወዳጆች ይህን የግዕዝ ቋንቋውን አውቀው እንዲሁ ቅኔ ለመማር የቅኔ አረፍተ ነገሮችን እየሰሩ ለመቀጠል የሚያስችል ሁኔታ ላይ ስንደርስ ወደፊት እግዚአብሔር ፈቃዱ ከሆነ ልናደርግ እንችላለን። ወንድማችን እሺ፣ እህታችን መቀጠል ትችያለሽ። ጥያቄ።
እሺ መምህር እግዚአብሔር ይስጥልኝ። ኪያየ፣ ኪያነ፣ ኪያየ፣ ኪያክሙ የሚለው እና ውእቱ የሚለው ይመሳሰላሉ ወይስ ውእቱ ውእቶሙ የሚለው ማለት ነው?
አይመሳሰሉም? አይመሳሰሉም። ለምን? አሁን አነ ማለትና ኪያየ ይለያያሉ። አነ የሚለው እኔ ብቻ ነው፣ ን የለችበትም። ኪያየ ስትይ ግን እኔን፣ አበበ አበበ ጥራልኝ ካልሽ አሁን አበበ ራሱ ጠሪ ነው ማለት ነው። አበበን ጥራልኝ ካልሽኝ ግን አበበን ሄጄ አበበ ቤተልሔም ወይም ማናት እየጠራች ነው እለዋለሁ። አበበን ጥራልኝ ካልሽ ን አለች ማለት ነው። ስለዚህ ኪያየ ከሆነ እኔን ማለት ነው። አዎ እሺ፣ ጥሩ። ሌላ ጥያቄ አለ?
እኔ ያለኝ ጥያቄ መምህር።
እሺ፣ እሺ፣ እሺ።
ከትምህርቱ ጋር ሳይሆን እዛ የመወያያ ፔጁ ላይ አድሚኖች እንዲያስገቡኝ ነበረ።
በውስጥ ነይ እህታችን፣ ነይ በውስጥ።
እሺ፣ ሌላ ጥያቄ?
መምህር ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ፣ እግዚአብሔር ይስጥልን።
ጥያቄ የለም። እሺ፣ አሜን። ስለዚህ እንጨርስ። ቀጣይ እንግዲህ እንደ እግዚአብሔር መልካም ፈቃድ ከዚሁ ካቆምንበት እንቀጥላለን። Group ላይ የሚሰጡ ጥያቄዎችን፣ አጫጭር ቃላቶችን እና ምንም ሳትንቁ እያንዳንዶቹን ለመከታተል ሞክሩ። አባታችን በጸሎት ይጨርሱልናል።